አስተውሉ። የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ ብሎ ጌታ አስተምሯል። እና እነዚህ የታዘዙትንም ሳይፈጽሙ ያልታዘዙትን በሰይጣን መንፈስ እያደረጉ እንደገናም ደግሞ ራሳቸውን በትዕቢት ከፍ ከፍ የሚያደርጉ ናቸው። ትዕቢት የዲያብሎስ ነው። ትዕቢት ያዋርዳል። ትዕቢተኞችን እግዚአብሔር ያዋርዳቸዋል። የእነዚህም ውርደት ብዙ ሩቅ አይደለም። ግን የሚያሳዝነው እነዚህን ተከትሎ የሚጠፋ ወገናችን ሕዝባችን ነው የሚያሳዝነንና እንድንነቃ እንደው የእግዚአብሔር ቃል የሚለውን ማየት አለብን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ላንብብላችሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይለዋል ቅዱስ ጳውሎስ ለጢሞቴዎስ። እውነት ነው። አሁን ያለንበት ጊዜ በጣም የሚያስጨንቅ ነው። የምንሰማ ሁሉ የሚያስጨንቅ፣ እረፍት የሌለው፣ በዓለማዊ ሕይወታችን ተጨንቀን ተስፋ ቆርጠን ወደ ቤተክርስቲያን ስንመጣ ደግሞ ቤተክርስቲያን ውስጥ ያለው ነገር እንዲሁ የሚያስጨንቅ የሚሆንበት አጋጣሚ አለና ይህንን እንድንረዳ ሲነግረን ሰዎች ራሳቸውን የሚወዱ ይሆናሉ። ዘመኑን አስጨናቂ የሚያደርጉት ሰዎች ናቸው። ስለዚህ ምን አለ ቅዱስ ጳውሎስ? ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ነው የሚለው ቅዱስ ጳውሎስ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዋናው መልእክት እንግዲህ ከእንደነዚህ አይነት ሰዎች አሁን እዚህ ውስጥ ከተዘረዘሩት ነገሮች ውስጥ እነዚህ ሰዎች የማያደርጉት ነገር የለም። ትዕቢተኞች ናቸው፣ ከዳተኞች ናቸው፣ ገንዘብ ወዳጆች ናቸው፣ በትዕቢት የተነፉ ናቸው፣ ፍቅር የሌላቸው ናቸው፣ ራሳቸውን የማይገዙ ናቸው፣ በጣም ነውረኞች ናቸው። ስለዚህ ከነዚህ ምንድን ነው መሆን ያለብን እኛ? መራቅ። የአምልኮ መልክ አላቸው፣ ስሙን ይጠራሉ፣ በእግዚአብሔር ስም ነው ይህንን የምናደርገው ይላሉ፣ ጾሙ ጸልዩ ይላሉ። ግን ኃይሉን ክደው፣ አምላክነቱን ክደው፣ ፈጣሪነቱን ክደው የራሳቸውን ክብርና ዝና የሚፈልጉ ስለሆኑ ከነዚህ ምን መሆን አለብን? መራቅ አለብን የሚለው የእግዚአብሔር ቃል። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። የእግዚአብሔር ቤተሰቦች፣ እንግዲህ ስለዚህ ነገር መነገር ከተጀመረ በጣም ብዙ ጊዜ ሆኖታል። በተለያየ መንገድ ብዙ ትምህርት እየተሰጠ ነው። ግን አንዳንድ ሰው ሁልጊዜ እየተማረ እውነትን ወደ ማወቅ መድረስ ይቸገራል እና ይሄ በጣም ከባድ አዚም ነው። እግዚአብሔር ከዚህ እንድንወጣ ሁላችንንም ይርዳን። ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ በተለያየ መንገድ ይህንን ነው የሚያደርጉት እነዚህ ሰዎች ከነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። አስተውሉ። ኢያኔስና ኢያንበሬስ የሚባሉ የግብፅ የፈርዖን ጠንቋዮች ናቸው። ሙሴ በፈርዖን ፊት በትሩን ጥሎ እባብ ሲያደርግ እነሱም በትራቸውን ጥለው እባብ ማድረግ ችለው ነበር። ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል፣ ይህም ድንቅ አይደለም ብሎ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ተናግሯል። ግን የእግዚአብሔር ኃይል ታላቅ እንደሆነ ማረጋገጫው የሙሴ በትር እነዛ ጠንቋዮች ጥለው እባብ ያደረጓቸውን በትሮች በሙሉ ዋጠቻቸው ነው የሚለው መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ላይ ተመልከቱ። ስለዚህ የእግዚአብሔር ኃይል ታላቅ እንደሆነ በእንዲህ አይነት አጋንንታዊ ምልክቶች እውነተኛ የሆነውን አምልኮ፣ እውነተኛ የሆነውን ክርስትና፣ እውነተኛውን የሆነውን ትምህርት እንዳንለውጥ ራሳችንን መጠበቅ አለብን። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም ይላል። ስለዚህ የእግዚአብሔር ቤተሰቦች ይሄንን ማድረግ ይጠበቅብናል። ቀጥሎ ያለውን ደግሞ ላንብበው።
አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከትለህ በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገሱትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ አለ። ችግር ሊኖርብን ይችላል። ሕመም ሊኖርብን ይችላል። ብዙ ጥያቄዎች ሊኖሩብን ይችላሉ። የሚመልስልን እግዚአብሔር ነው። እግዚአብሔር ለሚለምኑት ሁሉ የሚሰማ እውነተኛ አምላክ ነው። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ይህንን ነው የምናየው። ገና ከዚህ የበለጠ ነገር ያደርጋሉ። ገና በስሙ እኔ ክርስቶስ ነኝ ብለው የሚመጡ እኮ ይኖራሉ። ጌታ የነገረን ይህንን በክፋት እየባሱና እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የእግዚአብሔር ቤተሰቦች የምንማረውን በአእምሯችን በልባችን እንያዝ፣ እንጠቀምበት። እያንዳንዳችን በእግዚአብሔር የፍርድ ዙፋን ፊት መቆማችን አይቀርም ወገኖች። ለተናገርነው ላደረግነው ነገር ሁሉ በእግዚአብሔር ፊት መልስ እንሰጥበታለን። ራእይ 22 ቁጥር 12 ላይ እንደነገረን ቅዱስ ዮሐንስ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ዋጋውን እከፍል ዘንድ ዋጋዬ ከእኔ ጋር አለ ነው ያለው ጌታችን። ስለዚህ እምነታችንን አጽንተን ከእግዚአብሔር ከሚጠላው ክፉ ከሆነ አጋንንታዊ ልምምድ ወጥተን ቤተክርስቲያን የምትለንን እግዚአብሔር የሚለንን እውነተኛው ኦርቶዶክሳዊ አስተምህሮ የሚያዘንን ብቻ ጠብቀን መኖር እንዳለብን የእግዚአብሔር ቃል ያስረዳናል። ስለዚህ እንንቃ፣ ራሳችንን እንጠብቅ፣ እውነተኛ የሆነውን ነገር እንለይ። በተለያየ የስህተት አስተምህሮ አንወሰድ ነው መልእክቴ። እግዚአብሔር ያግዘን ሁላችንንም። አመሰግናለሁ። ፍቅረ ኢየሱስ።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። ከልብ እናመሰግናለን። መምህር አሉ? መምህር ያሬድ
አለው። ፍቅረ ኢየሱስ።
እንግዲህ ቪዲዮ አሳይተናል፣ አይተውታል አይደለም?
አዎ፣ ሁለት የተደበላለቀ ስሜት ነው። አንደኛው ቀድመን ያየነው ቤተክርስቲያን በውጩ ዓለም ላይ ሌላው ዓለም already የኦርቶዶክስ አማኝ የሆኑትን ሳይሆን ወይም በዜግነት ኢትዮጵያዊ የሆኑትን ሳይሆን ለሌሎች ዜጎች ቤተክርስቲያን እየደረሰች ነው። ይሄ በጣም መሰረታዊ ነው። መቼስ ጌታችን ኢየሱስ ክርስቶስ የወንጌሉን ቃል በተለይ በማርቆስ ወንጌል የወንጌሉን ቃል በሐዋርያቱ እጅ ከፀሐይ መውጫ እስከ ፀሐይ መግቢያ ላከው ይላል። እንግዲህ ለዓለም ሁሉ እንድንደርስ ዓለምን ሁሉ በማቴዎስ ወንጌል ምዕራፍ 28 እንደተቀመጠው በአብ በወልድ በመንፈስ ቅዱስ ስም እያጠመቅን የክርስቶስ ደቀ መዛሙርት እንድናረግ ትእዛዝ ተሰጥቶናል እና የቤተ ክርስቲያን ተልእኮ ይሄ ነው። በተለይ የማቴዎስና የማርቆስ የመጨረሻ ምዕራፎችን ስናይ የቤተ ክርስቲያንን ተልእኮ በደንብ መረዳት እንችላለን። እኛ ለተወሰኑ ዜጎች ለተወሰኑ የዓለም ክፍሎች አይደለም፣ መላውን ዓለም እንድንደርስ ለመላው ዓለም ወንጌል እንድንሰብክ ከፀሐይ መውጫ እስከ ፀሐይ መግቢያ ነው የሚለው። ስለዚህ የቤተ ክርስቲያን ተልእኮ ይሄ ነው። ይሄን ተልእኮ አሁን ያለችውን ቤተ ክርስቲያን መፈጸም ይኖርባታል። እንግዲህ ይህን ተልኳችንን ፈጽመን ዓለምን በኦርቶዶክሳዊ የወንጌል እውነት ለማጥመቅ፣ ለማስፋፋት ብዙ ስራ እንደሚጠበቅብን ነው የማስበው። ቅድም በቪዲዮ ያየናቸው በናይጄሪያም በሌሎችም አካባቢዎች ያሉት ነገሮች ትልቅ ናቸው። ግን ለመድረስ ከዚህ በላይ መስራት አለብን። ጊዜው እየሄደ ነው። ብዙ ምልክቶች የጌታን መምጣት እያሳዩ ነው። በማቴዎስ 24 የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ተብሎ ሲጠየቅ ጌታ በደብረ ዘይት ተራራ ላይ ያስተማረው ትምህርት አብዛኛውን ስናይ ዘመናችን ከሸማኔ መወርወሪያ ይልቅ እየፈጠነ እንዳለ እንመለከታለን እና እኛም በዚያው መጠን፣ ቤተክርስቲያን በዛው መጠን መሮጥ እንዳለብን፣ በዛው መጠን strategic በሆነ አኳኋን መንቀሳቀስ እንዳለብን ይሰማኛል። የኦርቶዶክሳዊ ትምህርት እውነቴን ነው የምላችሁ፣ ሌላው ዓለም ሌላው ዜጋ ነጮቹም ቢሆኑ አፍሪካውያንም ቢሆኑ Asians ቢሆኑ even ላቲን አሜሪካ ቢሆኑ ተደራጅተን ቋንቋቸውንና ባህላቸውን አጥንተን ከሄድን የኛ ወንጌል በቀላሉ የውጭ ዓለም ሊረዳው የሚችል የሚናፍቀው ነው። መቼስ ፕሮቴስታንቲዝም በ Europe ምን ደረጃ ላይ እንዳለ፣ ምን አይነት ውድቀት ላይ እንዳለ Europe ያላችሁ ሰዎች ልትመሰክሩ ትችላላችሁ። ጸሎት ቤቶች ተዘግተው ዳንስ ቤቶች በሆኑበት ዓለም የፕሮቴስታንት መስራች ነን ያሉ ዛሬ ላይ እግዚአብሔር የለም የሚል ትውልድ በነ ጀርመን አልተፈጠረም? እንግሊዝ ውስጥ ምን ያህል ክርስቶስን የሚያምን ሰው አለ? ሰልችቷቸው ወርውረው አልጣሉትም? ይሄን በቦታው ያላችሁ ልትመሰክሩ ትችላላችሁ። ቤተ እምነቶቻቸው አልተዘጉም። አዎ፣ ይሄ ዓለም ላይ ያለ እውነት ነው። አዎ፣ ዓለም ላይ ያለ እውነት ነው። ስለዚህ ሰው እግዚአብሔርን ጠልቶ አይደለም። ነጩም ይሁን ኢሮፓውያንም ይሁን Asians ይሁኑ እግዚአብሔርን ጠልቶ አይደለም ከእግዚአብሔር የሚርቁት፣ በተከተሉት እምነት እረፍት በማጣታቸው ነው። እግዚአብሔርን ማግኘት ባለመቻላቸው ነው። ስለዚህ ወንጌላችን በመላው ዓለም በእያንዳንዱ ቋንቋ እንዲስፋፋ ቤተ ክርስቲያንም ቅዱስ ሲኖዶስም ሁሉም የየራሱን በየአጥቢያው የየራሱን ስራ መስራት አለበት። በተለይ ፍቅረ ኢየሱስ እዚህ ቤት ያለው tagline "Back to the origin"፣ አዎ፣ "Back to the origin" የሚለው አንተ ጋር ያለው tagline እኔ በጣም የምወደው ነው። ስለዚህ ብዙዎች መድረስ መቻል አለብን። ለመድረስ ግን ገና ያልሰራናቸው የቤት ስራዎች አሉ። በእውነት በአሜሪካ ያላችሁ በጣም ብዙ ነጮች፣ በጣም ብዙ Black Americans፣ በጣም በጣም ብዙ Mexicans፣ እነዚህም በጣም መመለስ እንችላለን። በጣም እንችላለን። እኔ በጣም እምነት አለኝ። የእኛ ትምህርት፣ እኛ ወንጌልን የምንሰብክበት መንገድ የውጩ ዓለም ሊቀበለው የሚችል ነው። በጀማይካ ብፁዕ አቡነ ይስሐቅ በረከታቸው ይደርብን። በጀማይካ የሰሩትን አይተናል። አዎ፣ እስከ ቦብ ማርሌ ቤተሰብ እስከ ማጥመቅ ድረስ እና ብዙዎቹ ጥቁሮች ይፈልጋሉ origin ኣቸውን ማወቅ፣ ማን ይሄ identity ያቸውን ማወቅ ይፈልጋሉ። እና እንግዲህ ይሄ አንዳንዱ እዚህ የምናወራው አይደለም። እንደ ቤተ ክርስቲያን የምናተኩርባቸውን point ኦች ለይተን ከሰራን እኔ በእርግጠኝነት የውጭው ዓለም ይቀበለናል። የእኛ አባቶች በሰፊው ሰርተው ነበረ። ለምሳሌ ካወቃችሁ ሞቃዲሾ የሶማሌ ዋና ከተማ እኮ መቅደሰ ማርያም ናት። ሞቃዲሾ ያሏት ከዛ ነው። የእመቤታችን መቅደስ የነበረበት ነው። ተመልከቱ።
ስለዚህ አሁንም በጣም በትናንሽ ጉዳዮች ላይ በመከራከር በመጨቃጨቅ ጊዜያችንን እየፈጀን እንጂ እንደ ቅዱስ ሲኖዶስ፣ እንደ ሀገረ ስብከት፣ እንደ አጥቢያ ቤተ ክርስቲያን በስትራቴጂ ተመልከቱ፣ አንድ ሆነን integrate አድርገን ብንሰራ በእውነት ነው የምላቸው በጣም ብዙ ስራ መስራት በቤተ ክርስቲያን ውስጥ ይቻላል የሚል ነውና ቀድሞ ወይም በመጀመሪያ የተመለከትነው ቪዲዮ ወንጌልን ሁሉ ለዓለም ማዳረስ እንደምንችል በእውነት ነው። ሊደንቃችሁ አይገባም። 1000፣ 2000፣ ከዚህ በላይ መስራት ይቻላል። ምክንያቱም ኦርቶዶክሳዊነት life style ነው። እውነቴን ነው የምላችሁ፣ የምትኖረው ነው፣ የምትኖረው ነው፣ ብዙ ነገርህ ነው። ከተወለድንበት ጊዜ ጀምሮ በ40 በ80 ቀናችን ተጠምቀን የሥላሴ ልጅነት ካገኘን ጀምሮ በሰንበት ትምህርት ቤት የምናድግበት፣ በሰበካ ጉባኤ ታቅፈን ተመልከቱ፣ በቅዱስ ቁርባን ጋብቻችን የምንፈጽምበት ተመልከቱ፣ ስንሞት እንኳን ያለው ceremony ቤተ ክርስቲያን ፍትሐትን የምትፈጽምበት ተመልከቱ። ለዚህ ነው life style ነው ምለው፣ ሰንበቴው የምንገናኝበት፣ socialize የምናደርግበት አጥብቀን ከያዝነው በቃ የህይወት መንገድ ነው። በሰማይ ብቻ አይደለም በምድር እንኳን የምንኖርበት ህይወት ነውና ይሄ ህይወት በብዙዎች የሚወደድ ስለሆነ እንግዲህ ስራ ግን ስራ ይፈልግብናልና አትደነቅ አታዳንቅ አደለ ያለው በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የማታ ተማሪ የነበረውን ኒቆዲሞስን አታዳንቅ ነው ያለውና ከዚህ በላይ ይቻላል። ይሄ ብዙ ሊደንቀን አይገባም። ትምህርታችንን በየሰው ባህልና ቋንቋ ማውጣት ከቻልን በጣም ብዙ ስራ እንደሚጠብቀን ነው። ግን ይህንን በደንብ እንደ አንድ ልብ መካሪ ሆነን መስራት ስለሚፈልግ ነው። ብዙ ነፍሳት ወደ ክርስቶስ መንጋ እንደሚጨመሩ እኔ በጣም እምነቴ ነው። ከዛ ውጭ ግን እንግዲህ ሰው እንዴት ስለ ራሱ ይመሰክራል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ስለ ራሱ አልመሰከረም። የባህሪ አባቱ አብ ነው ስለ ጌታችን ስለ ኢየሱስ ክርስቶስ ይመሰክር የነበረው። በእሱ ደስ የሚለኝ የምወደው ልጄ ብሎ በዮሐንስ እጅ ሲጠመቅ ስለ ጌታ የመሰከረው አባቱ ነው። አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። የጌታ ምስክርነት የእኛን ስጋ ለብሶ ሲመላለስ እግዚአብሔር አብ መስክሮለታል። በእሱ ደስ የሚለኝ የምወደው ልጄ ነው ብሎ እንደገና በደብረ ታቦር ተራራ ላይ ጌታችን ኢየሱስ ክርስቶስ ክብረ መለኮቱን ሲገልጽ ፊቱ እንደ ፀሐይ ሲያበራ፣ ልብሱ እንደ በረዶ ነጭ ሲሆን በዚያ የሰማናት አባቱ በእሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ይላል። እንግዲህ ምስክርነት ከየት ነው የመጣው? ሰው እንዴት ስለ ራሱ ይመሰክራል? ሰው እንዴት ስለ ራሱ ይናገራል? ሰው እንዴት እኔ እንዲህ ነኝ ይላል? ስለዚህ እኔ ከዛ በኋላ ደግሞ ያየሁት ቪዲዮ እኔ በጣም ነው ያሳዘነኝ። እንዴት እኔ እንዲህ ነኝ ይላል? ወይስ እሱ ቆሞ ሌሎች ስለሱ ይመሰክሩለታል? ሁለት ነገር ነው የምናየው። አንደኛ ሰው እንዴት ለራሱ ይመሰክራል? ምክንያቱም ምስክርነታችን ውሸት ነው። የትኛው ሐዋርያ ነው ስለ ራሱ የመሰከረው? ቅዱስ ጳውሎስን ብታዩት እኔ ጭንጋፍ ነኝ፣ ከሐዋርያት ሁሉ የማንስ ነኝ። ይኸውላችሁ ከሐዋርያት ሁሉ የማንስ ነኝ፣ ጭንጋፍ ነኝ ይላል። ምን ትሉታላችሁ? ቅዱስ ዳዊትን እዩት። ያ ልበ አምላክ የተባለ ዳዊት፣ እግዚአብሔር እንደ ልቤ ያለው ዳዊት፣ እስራኤልን 40 ዘመን የመራ ቅዱስ ዳዊት ምንድን ነው ያለው? እኔ ትል ስሆን ተመልከቱ፣ ራሱን ትል ነኝ ብሎ እንዴት አባታችን አብርሃምን እዩት። ሰዶምና ጎመራ ልጠፋ ስትል አብርሃም በእግዚአብሔር ፊት ቆመ። እግዚአብሔርን አብርሃም በሰዶም 50 ጻድቃን ቢገኙ ይችን ሀገር አታጠፋትም አለው። ይኸውላችሁ እግዚአብሔር ምን አለው? ስለ 40ው ብዬ ስለ 50ው ብዬ አላጠፋም አለው። እዚህ ውስጥ ሁለት ነገር እዩ። አንደኛው የአባታችን አብርሃም በእግዚአብሔር ፊት ቆሞ እግዚአብሔርን ሲማልድ ተመልከቱ፣ ሲጠይቅ ተመልከቱ፣ ስለ ሰዶምና ጎሞራ። ሁለተኛ በአንድ ሀገር የ50 ቅዱሳን መኖር ስለ 50ው ቅዱሳን እግዚአብሔር አገርን እንደሚምር ተመልከቱ። ሶዶም 1 ሚሊዮን ነዋሪ ቢኖርባት ስለ 50ው 950 ሺህ ሲማሩ ተመልከቱ። ሁለት ነገር፣ የአብርሃም አማላጅነት በእግዚአብሔር ፊት ቆሞ፣ ሁለተኛ ስለ 50ው ስለ ብሎ መጸለይ፣ ስለ 50ው ምራት አለው አለ። 50 ሰው ጠፋ። አብርሃም አሁንም ስለ 40 አለው፣ 40 ሰው ጠፋ። 30 አለው ጠፋ። 20 አለው ጠፋ። 10 አለው ጠፋ። ስለ አምስት አለው፣ አምስት ሰው ጠፋ። ተመልከቱ። አብርሃም ከእግዚአብሔር ጋር ሲነጋገር የሚገርማቸው እኔ አፈርና አመድ ስሆን አንድ ጊዜ ከእግዚአብሔር ጋር መነጋገር ጀመርኩ ይላል። ይኸውላችሁ እኔ አፈርና አመድ ስሆን ይላል። ይኸውላችሁ አብርሃም የእግዚአብሔር ወዳጅ የእምነት አባት የተመሰከረለት አብርሃም ራሱን ምን አለ? አፈርና አመድ ስሆን። ይኸውላችሁ አፈርና አመድ ስሆን አንድ ጊዜ ከእግዚአብሔር ጋር መነጋገር ጀመርኩ ይላል። የአብርሃምን ትሕትና እዩት። ቅዱስ ጳውሎስን እዩት። ጭንጋፍ ከሁሉም እማንስ አለ ራሱን። ዳዊትን እዩት። እኔ ትል ስሆን። እነዚህ የበቁ ቅዱሳን ራሳቸውን እንዴት በትሕትና ዝቅ አድርገው እንደሚገልጹ ተመልከቱ። ጌታም ሲያስተምር በተራራው ስብከት በመንፈስ ድሆች የሆኑ ብፁዓን ናቸው አለ። አስተውሉት። ማቴዎስ 5 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው። የመንፈስ ድህነት እኮ የሀብት ድህነት አይደለም። በአንቀጸ ብፁዓን ትምህርት የእውቀት ድህነት አይደለም። ተመልከቱ። የመንፈስ ድህነት ማለት እያለው እንደሌለው፣ ሀብት ኖሮት ለእኔ የሚስማማኝ ድህነት ነው ብሎ ራስን ዝቅ ማድረግ፣ ተምሮ ለእኔ የሚስማማኝ እውቀት አይደለም ድንቁርና ነው፣ እውቀት የእግዚአብሔር ነው ብሎ ራሱን ዝቅ የሚያደርግ የመንፈስ ድሃ ማለት ወገኖቼ እንዲህ አይነቱ ነው። በመንፈስ ድሆች የሆኑ። ከዛ ደግሞ ከሁሉም ትትና የሚገርመው የማ ትትና ነው? የእመቤታችን የቅድስት ድንግል ማርያም ትትና። ይኸውላችሁ የትትና ሁሉ እናት ራሷ እንዴት ነው ዝቅ ያደረገችው? የባሪያይቱን መዋረድ ተመልክቷልና። ይኸውላችሁ የባሪያይቱን መዋረድ ዝቅ ማለት ተመልክቷልና። ሌሎች ሴቶች እኔ በሆንኩኝ ያ ጌታን ጸንሳ በድንግልና ጸንሳ በድንግልና የምትወልደው እኔ በሆንኩኝ ሲሉ፣ እመቤታችን ቅድስት ድንግል ማርያም ግን ከዚች ሴት ዘመን ደርሼ፣ ተመልከቱ፣ ውሃ ቀድቼ አገልግያት እያለች ትመኝ ነበረ። አሁን ተመልከቱ፣ በጸሎተ ማርያም ላይ የባሪያይቱን ውርደት የምትለው እመቤታችን፣ አዎ የባሪያይቱን ዝቅ ማለት የምትለው እመቤታችን ትትናዋን ነው፣ ትትናዋን ነው። ሌሎቹ ያቺ ኢሳይያስ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ብሎ የተናገረላት ሴት እኔ በሆን እያሉ ሲመኙ፣ እመቤታችን ግን ትትናዋን ተመልከቱ። ከዚች ሴት ዘመን ደርሼ፣ አዎ ከዚች ሴት ዘመን ደርሼ ባሪያ ሆኜ አገልግያት፣ ውሃ ቀድቼ አገልግያት ብላ ትመኝ ነበር። እንደ ሌሎች የእስራኤል ሴቶች እኔ በሆን አላለችም።
ይኸውላችሁ እኔ በሆን አላለች፣ ደርሼ አገልግያታለች። ከዛስ እሷ ተመርጣ ተገኘች። ራሱን ከፍ የሚያደርግ ሁሉ ዝቅ ይበል፣ ከፍ የሚያደርግ ዝቅ ይበል። ዝቅ ያለ ይላል የጌታ መሰረታዊ ትምህርቴ ነው። ዝቅ ያለ ደግሞ ከፍ ይላል። ስለዚህ የትትና እናት የትትና አስተማሪ እመቤታችን ቅድስት ድንግል ማርያም ናት። ራሱ ተመልከቱ፣ ራሱ ጌታችን ኢየሱስ ክርስቶስ እንዴት በትትና እግር እያጠበ የሐዋርያቱን ዝቅ ብሎ በሸላቶቹ ፊት ዝም እንደሚል በግ ነው የሚለው፣ ዝም ብሎ እንዳሳለፈ ምስክራችን ነው። እና የእንዲህ አይነት ሰዎች አስተምሮ ከመጽሐፍ ቅዱስ አኳያ ማመን አለብን። እኔ ትልቁ ነገር ምንድን ነው? ልባችሁን እልኸኛ አታድርጉት ነው። በተለይ በዕብራውያን መልእክቱ ቅዱስ ጳውሎስ ቃሉን ብትሰሙት ዛሬ ልባችሁን እልኸኛ አታድርጉት ነው። እኔ የማየው እልኸኛ ልብ ነው። እከሌ ለምን ተነካ ነው። እንደሱ አይደለም። የከሌ ትምህርት ከእግዚአብሔር ቃል አኳያ ይመዘን፣ የከሌ ትምህርት ከቤተ ክርስቲያን ትውፊት አኳያ ይመዘን ነው መባል ያለበት። እባካችሁን ለምን እልኸኞች እንሆናለን? ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 28 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። ይኸውላችሁ የቀረውን ነገር ሁሉ ሳልቆጥር አለ። ዕለት ዕለት የሚከብደኝ የማ ጉዳይ ነው? የአብያተ ክርስቲያናት ጉዳይ ነው። አሁን እኛ ሊከብደን የሚገባው የአብያተ ክርስቲያናት ጉዳይ ነው። የግለሰቦች ጉዳይ አይደለም። ማንም ግለሰብ ማንም ይሁን ማ የሚመዘነው እንደ እግዚአብሔር ቃል ነው። የሚመዘነው እንደ ቤተ ክርስቲያን ትውፊትና ስርዓት ነው። ማንም ይሁን ማን፣ አዎ ማንም የራሳችሁን መምህራን አታብጁ ነው የሚለው ቃሉ። ማንም ይሁን እኔ የምናገረውን አሁን ማንም ሰው ከእግዚአብሔር ቃል አኳያ ነው። ቀሲስ ቴዎድሮስ የሚናገሩት ከእግዚአብሔር ቃል አኳያ ነው። ስለዚህ ቅድም የሰማናቸው መልእክቶች የሚመዘኑት እንደ እግዚአብሔር ቃል ነው። የትኛውም ሐዋርያ በመጽሐፍ ቅዱስ ስለ ራሱ አልመሰከረም። ታውት ሌላውን ጌታችን ኢየሱስ ክርስቶስ ተመልከቱ። ማን ነው የመሰከረለት? የሰማይ አባቱ አብ። ተመልከቱ፣ አብ መሰከረለት አባቱ። የሚገርመኝ መጥምቁ ዮሐንስን እንደው ስለሱ ትንሽ ተናግሬ ልጠቅልል። ፍቅረ ኢየሱስ መጥምቁ ዮሐንስ የሚገርም በብሉይ ኪዳን መጨረሻ በሐዲስ ኪዳን መጀመሪያ የተነሳ ታላቅ ነቢይ፣ ታላቅ ነቢይ መጥምቁ ዮሐንስ ለብዙዎቻችን ትምህርት ነው። መጥምቁ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ላይ በምድረ በዳ አዎ የበረሃ አንበጣ ማር እየበላ የእግዚአብሔር መንግሥት ቀርባለች እያለ የንስሐ ጥምቀት እያጠመቀ መጣ። የዮሐንስ ወንጌል ምዕራፍ 1ን ደግሞ ስታዩት ፈሪሳውያን መጡና አንተ ማነህ አሉት። ማነህ አንተ? ስለ ራስህ ምን ትመሰክራለህ አሉት። ዮሐንስ መሰከረ፣ አልዋሸም። ስለ ራሱ ሲጠየቅ ከኔ በኋላ የሚመጣ ከኔ በፊት የነበረ። አይገርማችሁ? ከኔ በኋላ የሚመጣ አለ። ለምን? ዮሐንስ በስጋዊ ልደት ከጌታችን ከኢየሱስ ክርስቶስ በ6 ወር ይበልጣል። ምክንያቱም በስድስተኛው ወር ገብርኤል መልአክ ወደ አንዲት ድንግል ዘንድ ተላከ አይደል የሚለው? ስድስተኛው ወር የሚለው ቅዱስ ሉቃስ ቅዱስ ገብርኤል ለዘካርያስ ካበሰረው ከ6 ወር በኋላ ነው ወደ እመቤታችን የሄደው። ስለዚህ በ6 ወር በእድሜ ይበልጠዋል በስጋዊ ልደት። ግን ምን አለ? ከኔ በኋላ የመጣ ከኔ በፊት የነበረ አለ። ለምን? ዘላለማዊ መሆኑን የክርስቶስን አምላክነት ዮሐንስ ስለሚያቅ፣ የክርስቶስን ዘላለማዊነት ስለሚያቅ ከኔ በፊት የነበረ አለ። ተመልከቱ።
ኢየሱስ ክርስቶስ አምላክ ነው፣ ፍጹም አምላክ ነው፣ ፍጹም ሰው ነው ስንል የዮሐንስን ምስክርነት ተመልከቱ። 6 ወር ቢበልጠውም በስጋ መወለድ ግን ከኔ በፊት የነበረ ነው አለ። አያችሁ ዘላለማዊ አምላክነቱ ከአብና ከመንፈስ ቅዱስ ጋር የነበረ ነው አለ። ከዛስ የጫማውን ጠፍር ልፈታ የማይቻለኝ እኔ ለንስሐ በውሃ አጠምቃለሁ፣ እሱ በእሳት ያጠምቃችኋል። ዮሐንስ አልዋሸም፣ መሰከረ። ዮሐንስ ስለ ራሱ አልተናገረም፣ ስለ ክርስቶስ አሳየ። ተመልከቱ፣ ስለ ክርስቶስ አሳየ፣ ስለ ክርስቶስ ተናገረ። በቃ አልዋሸም፣ ለቀቀለት። ልክ ጌታ ሲመጣ ለቀቀለት። እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። እኔ ትንሽ ነኝ፣ እሱ ሊልቅ ይገባዋል አለ። ተመልከቱ፣ የቅዱሳን ሕይወት ይሄ ነው። የሚልቀውን የሚያልቁ ናቸው እንጂ ራሳቸውን የሚያልቁ አይደሉም። ራሳቸውን ከፍ የሚያደርጉ አይደሉም። በዝቅታ ውስጥ የኖሩ ናቸው። ስለዚህ አሁን ከጠቀስኩላችሁ ከአብርሃም፣ ከዳዊት፣ ከጳውሎስ፣ ከእመቤታችን ከቅድስት ድንግል ማርያም፣ ከጌታ ከመጥምቁ ዮሐንስ ምንድን ነው የተማርነው? ራሱን የሚያልቅ የለም። ተመልከቱ፣ ራሱን ዝቅ የሚያደርግ ነው ያለው። ራሱን የሚያሳንስ ነው ያለው። እንዴ ከኔ ወንድሜ ይሻላል የሚል የቅዱሳን ሕይወት ይሄ ነው። እና በድፍረት እኔ የመጨረሻው ሐዋርያ ነኝ፣ ዮሐንስ እንኳን ነው ያሉት ፍቅረ ኢየሱስ 30 ገርሞኛል። ከሴት ከተወለደ ቃሉ ምንድን ነው የሚለው? ጌታ ሲያስተምር ጌታ ይኸውላችሁ መጥምቁ ዮሐንስ ወደ ጌታ ላከ። መጥምቁ ዮሐንስ ወደ ጌታ ላከ። የምትመታው አንተ ነህን ማን ብሎ ጌታችን ኢየሱስ ክርስቶስ ሂዱና ያያችሁትን ንገሩ አላቸው ለዮሐንስ ደቀ መዛሙርት። ድውያን ይፈወሳሉ፣ ዕውራን ይበራሉ፣ ለምጻም ይነጻሉ፣ ወንጌል ለድሆች ይሰበካል፣ ያያችሁትን ንገሩ አላቸው። ጌታ በእነሱ ፊት ስለ ዮሐንስ አልተናገረም። ተመልከቱ። ለምን? እርስ በርስ ይመሰጋገናሉ እንዳይሉ። እነሱ ከሄዱ በኋላ ስለ መጥምቁ ዮሐንስ መናገር ጀመረ። ምን አለ? ከሴቶች ከተወለዱ እንደ መጥምቁ ዮሐንስ አይነት አልተወለደም እያለ እንዴት ነው ሰው ራሱን ከመጥምቁ ዮሐንስ ጋር አወዳድሮ መጥምቁ ዮሐንስ እንኳን እንዲህ ነው እኔ እንዲህ አድርጌያለሁ ሲል፣ ወገኖቼ በማስተዋል ስሙ፣ ጆሮ ያለው ይስማ። አዎ ከእልህኝነት እንውጣ። ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ጉዳይ ነው ነው የሚለው። እኛ የሚከብደን የ Mister X የ Mister Y አይደለም፣ የአባ ከሌ አቡነ ከሌ ጉዳይ አይደለም። የሚከብደን የቤተ ክርስቲያን ጉዳይ ነው። የምንከራከረው ለቤተ ክርስቲያን ነው፣ ለትምህርቷ ነው። እባካችሁን እና እንዴት ከዮሐንስ ጋር ከሴቶች ከተወለዱ አንብቡት እኮ ማቴዎስ 11ን ማንበብ እኮ ነው። ከሴቶች ከተወለዱ አው እንደ ዮሐንስ አይነት አልተነሳም ነው የሚለው የእግዚአብሔር ቃል ያለው። እባካችሁን። ሁለተኛ በዚህ ከአጋንንት ጋር በተያያዘ ሰው ሁሉ አጋንንት በ40 በ80 ቀን መጠመቃችን፣ በንስሐ መኖራችን፣ የክርስቶስን ስጋና ደም መቀበላችን ምንድነው ትርጉሙ? ምንድነው ጥቅሙ? እንዴ ሁሉ ሰው እንዴት የአጋንንት ማደሪያ ይሆናል? አጋንንት እኮ ባለፈውም ተናግሬያለሁ። ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 4 ላይ አንተ ሰይጣን ከኔ ዞር በል ብሎታል። አንተ ሰይጣን ከኔ ዞር በል ሲለው ማቴዎስ 4 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ ሰይጣን ጌታን የሚቀርበው ሆኖ አይደለም። ከኔ ዞር በል ማለት በእኔ ካመኑ፣ በስሜ ከሚጠሩ፣ በአብ በወልድ በመንፈስ ቅዱስም ከተጠመቁ ካመኑ ክርስቲያኖች ዞር በል ነው የተባለው። ሰይጣን ዞር ብሏል። እኛ አዋጅ አፍራሽ ሆነን ነው ሰይጣንን የምናቀርበው። አዋጅ አፍራሽ ሆነን ነው። ከዛ ውጭ ግን ሰይጣን ዞር ብሏል። አቅም የለውም። በእኛ ላይ ኃይል የለውም። ተሸንፏል። በክርስቶስ መስቀል ተጠርቆ ከመንገድ ተወግዶልናል። ስለዚህ ስናፈርስ ነው ወደ እኔ የሚቀርበው እንጂ ሁልህም ሰይጣን አለብህ እኔም አለብኝ የሚያወጣልኝ አጥቼ ነው። ፍጹም የቤተ ክርስቲያንም የመጽሐፍ ቅዱስም አስተምሮ አይደለምና እባካችሁ ከራሳችን ክብር ይልቅ የቤተ ክርስቲያን ክብር ይቅደም። ከራሳችን ማንነት ይልቅ የቤተ ክርስቲያን ነገር ይቅደም እና ነገሮችን እንደ እግዚአብሔር ቃል እንድንመረምር ነው። ሌሎች ሀሳቦች አሉኝ፣ ግን እዚህ የምናወራቸው አይደሉም።
አንዳንዴ ፍቅረ ኢየሱስ ዶክተርም ቀሲስም ሌሎች ወንድሞቼም በግል ስላላወቅኳችሁ ነው። አንዳንዴ ከዚህ ጀርባ በግል የምናወራቸው ቤተክርስቲያን አካሄዷ ምን መሆን አለባት የምንላቸው አንዳንድ እዚህ ላይ የማንገልጻቸው ሀሳቦች አሉና አንዳንዴ ብንለምደው ጥሩ ነው። በ Google Meet ም ሊሆን ይችላል፣ በሌሎችም platform ኦች ላይ በጣም ብዙ ማውራት ያለብን ጉዳዮች እንዳሉ ይሰማኛል። ለማንኛውም በመጀመሪያው ቪዲዮ ደስ ብሎኛል። ከዛ ቀጥሎ ባየሁት ደግሞ ቤተክርስቲያን ብዙ ስራ እንደሚጠብቃት አስባለሁኝ። ግን ማንኛውንም ነገር እንደ እግዚአብሔር ቃል እንድንመረምረው ነው። ልባችንን እልህኛ እናድርግ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን መምህር፣ ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን።
አሜን።
ትልቅ ትልቅ ነገር ነው ያስቀመጡልን። ከልብ ነው የምናመሰግነው። ምናልባት ያው 4 ሰዓት ጨርሳለሁ ብያለሁ። ወደ 5 ሰዓት እየሄደብን ነው። በብዙ ምክንያት እንትን እናደርጋለን። ይህ ዓለም አቀፋዊ ዳሰሳን በእውነት ለመናገር ለእርሶ ልሰጦት ነበረ። ቀን ትንሽ tight ሆኜ ወደ ወጣ የምልበት ጉዳይ አጋጥሞኝ ወደዛ ሄጄ ነው። ምናልባት link ኡንም ውስጥ ልክሎትና ከዚህ ወንድም ጋርም ተገናኝተው ብዙ ነገሮች አብራችሁ ትሰራላችሁ ብዬ ተስፋ አደርጋለሁ። አባታችን መምህር ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን። ሊያ ከያሬድ አሉ? ሊያ ከያሬድ አሉ? እሺ።
አለው ቢኒ።
ዶክተር አሉ። እሺ፣ ሀሳብ ካለው ይቀጥሉ። ምናልባት በዚህ ጉዳይ ላይ ያው እንግዲህ የብዙ ሰው አቋምን እያየው ስለሆነ አይ ይቅርብኝም ካሉ በእውነት ለመናገር በቅንነት እድል ሰጣለሁ ማለት ነው። እኛ ብዙ ስለሄድንበት ነው። ምናልባት ለሌሎች እድል መስጠት እችላለሁ። አንዳንድ ሰዎች ያው burden ም ልንጭንባቸው አንፈልግም። ያው ሌሎቹ አብረውን እዚህ የተወሰነ ቀን ስለነበሩ በዚህ ጉዳይ ላይ ሲሰሩ ስለነበር ነው። እርስዎን ስላላወቅኩ ነው። ይቅርታ።
አይ ጥሩ ነው። እግዚአብሔር በፈቀደው መጠን እንግዲህ እየተንቀሳቀሳችሁ ነው። ብዙ አይነት ስራዎችን እየሰራችሁ እንደሆነ ተረድተናል። ያው እንግዲህ እንዲሁ ዝም ብዬ ከማልፈው ያው ይሄ ነገር የትምህርተ ክርስቶስ እንዲቀጥል ነው እኔ የምፈልገው። ቅድም ጽፌያለሁ። ያው እንዲሁ ለትንሽ ሰዓታት ሆኖ እንዳይቀር ብዙ ሕዝብ ከጥያቄ ከፌዝ ሁሉ ተምሮ ወደ እውነተኛዋ ቤተክርስቲያን እንዲመለስ የማድረጉ ስራ እንትን ቢል ቢበረታታ ጥሩ ነው ብዬ አስባለሁ። ያው አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ዶክተር መጣ።
አለውኝ ቢንዬ። እነ ማን ነው ጌች ተናገረ እንደ መምህር ጌች?
እሺ፣ እሰጣለሁ ብዬ ነው። አንተ ከተናገርክ በኋላ ለእሱና ለዲያቆን ሰጥቼ ጨርሳለሁ ብዬ ነው።
ቢኒ ይሰማል? Stuck አድርጓል እኔ ጋ።
አይሰማም? አሁን አይሰማም?
ይሰማችኋል የኔ ድምፅ?
ይሰማል፣ ይሰማል። የኔ ይሰማል? የኔ ይሰማሃል?
የሁለታችሁም
አሁን መጣህ፣ ግን የኔ እየተሰማችሁ ነው?
ይሰማል ዶክተር።
ሪፖርት ሳይኖር አይቀርም። ይሰማ። ልውጣና ልግባ። ቢኒ ቀይ አብርቶብኛል ኔትወርኬ።
እሺ፣ ዶክተር እስከሚመለስ እሺ፣ ዲያቆን።
ይሰማል። እኔም check ላርግ።
ዛሬ ምን ነው ይሰማል ይሰማል አበዛችሁ።
Okay፣ በጣም ጥሩ። አይ እሱ ስላለ ብዬ ነው። መልካም ቢንዬ፣ ሰላም ላንተ ይሁን። ቀሲስ ይፍቱኝ። መዝሙር ዘተዋህዶ ቃለ ሕይወት ያሰማልን። በጣም ነው ልቤን የነካኝ።
በተለይ የመጥምቁ ዮሐንስን ሲያነሱት በጣም ነው የተነካሁት። እንደውም እችን ማለፍ አልችልም፣ እችን መዝሙር ማድረስ አለብኝ ግዴታ። ተነሱ እንዘምር እልል እንበል፣ ተነሱ እንዘምር እልል እንበል፣ በሰማዕቱ በዮሐንስ ቃል፣ በሰማዕቱ በዮሐንስ ቃል ይልና መጥምቁ ዮሐንስ ስላለልን፣ መጥምቁ ዮሐንስ ስላለልን አንፈራም አንጠራጠርም፣ አንፈራም አንጠራጠርም። ከዛ እምትውልደ አንስት ያሉት ማለት ነው። መዝሙረ ተዋህዶ ሲያነሱልን አልቦ ዘየዐብዮ ለዮሐንስ፣ ሴቶች ከወለዱት ሁሉ እንደ መጥምቁ ዮሐንስ ያለ ማንም የለም። መኑ ማን ነው? አንድም አልቦ፣ ፈጽሞ እንደ መጥምቁ ዮሐንስ ያለ ማንም የለም የሚለውን ይዞ ከሴቶቹ ሁሉ ከተወለዱት፣ ከሴቶቹ ሁሉ ከተወለዱት እንደ ዮሐንስ እንደ መጥምቁ እንደ ዮሐንስ የተገኘ የለም። ተመልከቱ። ይሄ በጣም ልብ የሚነካ ነው። በፍጹም በፍጹም ማለፍ ስላልቻልኩኝ ነው እና በእውነት እነ ቢኒ የምታቀርቡት ነገር ተደጋግሞ ግንዛቤ መሰጠት ያለበት ነገር እንዲህ እንደ ቀላል የሚታይ አይደለም። በጣም አጭር ነገር ነው የምናገረው። እንደ ቀላል የሚታይ አይደለም። ሁሌም እንደምለው በቂ አይደለም። በደንብ ወንድሞች አሁን መዝሙረ ዘተዋህዶ እንደተናገሩት በመናበብ ሌላውን ዓለም reach out ለማድረግ፣ ስሁታኖቹንም ደግሞ በደንብ ከንቱ ትምህርታቸውን ለማሳወቅና ምዕመንን ለመመለስ በደንብ መሰራት ይገባል። አሁን እዩ ዘማርያም ሲያሳየን እንደነበረው እዛ አካባቢ ነው የገባሁት፣ እኔ እንኳን አልነበርኩም። ኦርቶዶክስ ተዋሕዶ ቤተ እግዚአብሔር ምን ያህል ሰፍታለች፣ ቃለ እግዚአብሔር ወንጌል ምን ያህል ተዳርሷል፣ በካረቢያኑ እነማን አሉ፣ በኤዥያ እነማን አሉ፣ በአውሮፓ፣ በካናዳ፣ በ North America የሚለው ነገር ቀላል ነገር አይደለም ያቀረባችሁት። በዚህ ላይ ግን ምንድን ነው መስራት የሚገባው? በጣም በጣም ትልቅ ስራ እየተሰራ ነው ያለው። ማን ነው መስራት ይጠበቅብናልና አገር ቤት ባሉት በሐሰተኞቹም በውጭ ደግሞ ያላመኑትን በደንብ አደራችንን ለመወጣት ተናበን ለመስራት በጣም በጣም ይቀረናል እያልኩኝ ነው ያለሁት እና ይቀጥል፣ ይሄ ነገር ይቀጥል። ይህንን መዝሙር የዘመርኩበት ነገር ቅድም ከስሁታውያኑ አባ ዮሐንስ የተባሉትንና አጥማቂ ግርማ የተባሉትን ቪዲዮ እዩ አቅርቦልን ተመልክተናል። ሁሌ የምንናገረው ነገር ነው። እኔ እዚህ ጋር ያለኝ በጣም በጣም መሰረታዊና በጣም ግልጥ ያለ አቋም ምንድን ነው? ለህዝቡ ሐሰተኛ አስተምህሯቸውን ማሳየትና ደጋግሞ ያለመታከት ያለመታከት ሳትታክት ሳታቋርጥ ስበክ፣ ተናገር፣ ገስጽ እንደተባለው በመጽሐፍ ሳናቋርጥ የእነሱን የሐሰት አስተምህሮ መግለጽ ይገባል። ሳናቋርጥ፣ ልብ በሉ፣ እነሱ ሳያቋርጡ ሳይታክቱ ነው ሐሰትን የሚነዙት በቅድስት ቤተ ክርስቲያናችን በቤተ ክርስቲያን ስም። ሰሞኑን በዚህ በቲክቶክ መንደር ዞር ዞር ለማለት አዲስ እንደመሆኔ ለቲክቶኩ ለማስተዋል ሞክሬ ነበረ። የሐሳውያኑ ደጋፊዎች በእነሱ የተማረኩ በየዋህነትም በማወቅም የእነሱን ትምህርት የሚያስፋፉ platform ኦች ውስጥ እየገባው ለመናገር ለማስረዳትም ሞክሬ ነበረ እና የተገነዘብኩት ነገር በጣም ትልቅ ነገር ተገንዝቤያለሁ። ምንድን ነው መሰላችሁ? በጣም እነሱ አሁን እንደነ ቢኒ ባለው platform እና በሌሎችም ወንድሞች እየተነሳ ስለሆነ፣ የሐሰት ትምህርታቸውን ለማክሸፍ እየተሞከረ፣ ብዙዎችም ደግሞ ብዙ ባልልም ጥቂቶችም እየተመለሱ ስለሆነ ተደናግጠዋል። ታዲያ ምን እያደረጉ ነው መሰላችሁ? ያስተዋልኩት ነገር ከአጥማቂ ግርማና ከነ አባ ዮሐንስ ከሐሰተኛ መምህራኖች ጀርባ በዚህ በ cyber world ትልቅ campaign እየተካሄደ ነው። በጣም ትልቅ ማለት ነው። ምን አስተዋልኩኝ? ከነሱ ጀርባ ከ screen ጀርባ ሆነው ፕሮቴስታንቶች እንዳሉ ተረድቻለሁ። የሙስሊም ክፍሎች እንዳሉ ተረድቻለሁ። እነ አጥማቂ ግርማን፣ እነ አባ ዮሐንስን፣ እነ ተስፋዬን ትምህርታቸውን ስንገልጽ የሚቃወሙ፣ ትክክል ናቸው፣ ምን አድርጓችሁ የሚሉ አራት አምስት profile ያላቸው ሰዎች እንዳሉ በደንብ አድርጌ ተረድቻለሁ። ስለዚህ ከኛ ምን ይጠበቃል ማለት ነው? በደንብ ተናበን ቃለ እግዚአብሔርን ማድረስና እነዚህ በእነሱ ምክንያት እየጠፉ ያሉትን ሰዎች ለመመለስ ተግቶ መስራት በጣም ይጠበቅብናል ማለት ነው። ቅድም ባቀረብከው እዩ ዘማርያም ባቀረብከው ቪዲዮ ላይ በጣም ልብ የሚነካው ነገር ምንድን ነው? የአባ ዮሐንስ ስራ አይደለም ልብ የሚነካው። ልብ የሚሰብረው የአባ ዮሐንስ ስህተት አይደለም። ልብ የሚሰብረው የሰይጣኑ ምስክርነት አይደለም። እኔን ልቤን የሚሰብረኝ ያ ሁሉ ምዕመንና ሕፃናት፣ የዋሃን እናቶች፣ አባቶች በቤተ ክርስቲያናችን ውስጥ ሆነው እና አባ ዮሐንስ በማናለብኝነት አንተ የዘላለም ሕይወት ነህ፣ ሎቱ ስብሐት፣ የዘላለም ሕይወትን ይወርሳል ስምህን የጠራ የጠቀጠቀ ከዚህ ጋር ያለ የዘላለም ሕይወትን ይወርሳል ተብሎ ሲነገር ያ ሁሉ የዋህ እልል ሲል ሲያጨበጭብ፣ ያ ነው ልብን የሚሰብረው፣ ያ ነው የሚያስለቅሰን፣ ያ ነው የሚያመን። እኔ ሁሌ ላለው ቀኖና አይደለም። እነዚህ ሰዎች ዶግማ በቃ ዋናውን የጣሱ ናቸው። ቅድም ቢኒ ስትናገር ሰምቻለሁ። በዚህ ብቻ ሊወገዙ ይገባል ብለሃል። 100%፣ 100%። ምክንያቱም ቦታውን ይዘው የክርስቶስን ቦታ ከመጥምቁ ዮሐንስ እበልጣለሁ ሲሉ መጀመሪያ አባ ዮሐንስ ቅድም የዘመርነውን መዝሙር ዘተዋሕዶ የተናገሩትን የጠቀሱትን ቃለ እግዚአብሔሩን ተቃውመዋል። ክህደት ነው ይሄ። አሁን ስራ ስለሌለ ነው ሰዎቹ ያሉት። አሁን መጽሐፍ ቅዱሱን ካዱት እያልኳችሁ ነው። ይሄ ዶግማ ነው። በነገራችን ላይ ስለ መጥምቁ ዮሐንስ የተናገረው ባለቤቱ ነው አይደለም? ቅድም የተናገርነው መጽሐፉ የተነበበው ያ ነው። ራሱ የመሰከረለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሴቶች ከወለዱት እንደ መጥምቁ ዮሐንስ ያለ የለም የሚለውን ቃል በቃል እኔ ከመጥምቁ ዮሐንስ እበልጣለሁ የሚልን ትዕቢት በቅድስት ቤተ ክርስቲያን ውስጥ ሲነገር ምዕመኑ እልል ሲል ልብ ይሰብራል። ይሄ ያስወግዛል። 100% ካልተመለሱ ማለት ነው። ካልተመለሱ። ስለዚህ አባቶቻችን እነዚህን ሰዎች መስመር እስኪያስይዙልን ድረስ መጮህ ያለብን ለዚህ ነው። በከንቱ ነገር አይደለም። መጽሐፍማ ስለ እነዚህ ሰዎች ምንድን ነው የሚለው? ተገሃሶሙ ለርኩሳን እለ ያመጽኡ ነገረ ከንቱ ይለዋል። እንደዚህ ከንቱ ነገርን የሚያመጡትን ሐሰተኞች ሰዎችን ተለዩአቸው እኮ ነው የሚለው። ተለዩአቸው ጢሞቴዎስ ላይ ተጽፏል አይደለም እንዴ? ተለዩአቸው በቃ ተገሃስ እምእኩይ ወግበር ሰናየ፣ ከክፉ ተለይ መልካምን አድርግ። ይሄ ነው ቃሉ። ስለዚህ ምዕመናኑ እልል ሲሉ ለዚህ ክፉ ነገር ልብ የሚሰብረው ይህ ነው። አንዱን ሐሰተኛ ይዞ አቅርቦ ጠይቆ ማስቆም አቅቶን ማስጠየቅ አቅቶን ብዙ ምዕመናን ገደል ገቡብን ነው ምላችሁ። ስለዚህ እንደዚህ ያሉትን ተለዩዋቸው ነው የሚለው። በጢሞቴዎስ ላይ የተጻፈ ነው። ወያሰስልዋ ለጽድቅ በሐሰት ይላል። ጽድቅን በኃጢአት፣ እውነትን በሐሰት፣ አምልኮትን በክህደት፣ ወንጌልን በኦሪት የሚለውጡትን ሐሳውያኑን ተለዩዋቸው። ይሄ የተጻፈ ነው። ጢሞቴዎስ ላይ ሄዳችሁ አንብቡት። ተለዩዋቸው ነው የሚለው። በቅዳሴያችንም እኮ አምጣልኝ ምንድን ነው የሚለው መጨረሻ ላይ ቅዳሴው ሲያልቅ ድርገት ስንመለስ አምጡልኝ። አዎ፣ ተገሐሥ እምእኩይ ወግበር ሠናየ የሚለው ላይ ከክፉ ነገር ተለይ መልካምንም አድርግ ይልና ምንድን ነው የሚለው? ደምረነ ምስለ እለ ይድኅኑ፣ ከሚድኑት ጋር ደምረነ፣ ከክፉዎቹ ከሚጠፉት ሳይሆን ከሚድኑት ጋር ደምረን፣ ከሚድኑት ጋር፣ ከሚጠፉት ጋር አይደለም። አሁን በእነ አባ ዮሐንስ ትምህርት ሰው እየዳነ ሳይሆን እየጠፋ ነው ያለው። ለምን? እስመ እሉ ስሕቱ እምተስፋ ሃይማኖት ይለዋል። ተስፋ ካለችባት፣ አምነው ከሚኖሩባት፣ መንግስትን ሰማዩን ከሚወርሱባት ተለይተዋልና ይላል። ተለይተዋል በቃ። ምክንያቱም በሃይማኖት ስም የሃይማኖት ምግባርን ለይተው ተለይተው በያዕቆብ መልእክት ላይ እንደተጻፈው ከመ ሥጋ ዘአልቦ መንፈስ ምውት ውእቱ አይደለም የሚለው? ስጋ ከመንፈስ ሲለይ ልክ እንደዛው ሁሉ እንተ አልባቲ ሃይማኖትኒ ምግባረ ሠናያት ምውት ይእቲ ይላል። እንደው ካላየሁ እኮ መናገር ያቅተኛል አንዳንድ ጊዜ። ላበቃ ነው። በያዕቆብ መልእክት ላይ የተጻፈውን በቤተ ክርስቲያን ያለውን አገልግሎት፣ መንግስተ ሰማያትን ተስፋ የምናረጋትን መንግስተ ሰማያትን የሚያስጠፉብንና ከዛ እንድንለይ የሚያደርጉትን እንደዚህ ያሉትን እለ ያመጽኡ ነገረ ከንቱ ተገሐሦሙ ለርኩሳን፣ ከነዚህ ከክፉ አድራጊዎች ከንቱ ነገር ከሚያመጡቱ ተለዩአቸው ነው የሚለው። በቃ ተለዩአቸው። ከመ ሥጋ ዘአልቦ መንፈስ ምውት ውእቱ፣ ስጋ ነፍስ ከተለያት የሞተች እንደሆነች ሁሉ እንተ አልባቲ ሃይማኖትኒ ምግባረ ሠናያት ምውት ይእቲ ይለዋል። ሃይማኖትም ከምግባር ከተለየች የሞተች ነች። ስለዚህ እነ አባ ዮሐንስ እነ አጥማቂ ግርማ ህዝቡን ያደረጉት ያሉት በዚህ መልኩ ነው። በዚህ በ cyber world ኡ አሁን የምትመለከቱት ይሄ ነገር እየከሸፈባቸው ስለመጣ በደንብ ሰርተው በደንብ በብዙ profile ሆነው እነሱን አትንኳቸው፣ እነሱ ምን አረጉ፣ እነሱን አትንኳቸው። ለምን አትንኳቸው መጣ? በሃይማኖት ትምህርት ሲመዘን ትምህርታቸው ስህተት ስለሆነ ልናጋልጥ ይገባል። ይህንን በጣም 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 አጥብቀን ልንሰራበት ይገባልና እነ አጥማቂ ግርማና የመጨረሻ ቃሌ እነ አባ ዮሐንስ፣ እነ ተስፋዬ፣ እኔ በእውነት ነው የምለው፣ ደጋግሜ ነው የምናገረው፣ ደጋግሜ ነው የምናገረው። ቀኖና ሳይሆን ዶግማን የጣሱና ያስጣሱ ስለሆኑ በጣም እኮ ከባድ ነው። በነገራችን ላይ የዘላለምን ሕይወት ይወርሳል። ይሄ እኮ በቃ እኮ ይሄ መጨረሻው እኮ ነው። ሌላውን ትታችሁ በቃ አለቀ። ይሄንን መስማት ያሳምማል በቤተ ክርስቲያኒቱ ውስጥ። ስለዚህ አባቶቻችን ስሙልን፣ ቅዱስ ሲኖዶስ አባቶቻችን ይስሙልን። ለዚህ ነው የምንጮኸው፣ ልጆች የምንጮኸው አባቶቻችን ጋር እንዲደርስ ነው። የመጨረሻው ነው ይሄ። በነገራችን ላይ ነገረ ድህነት ነው፣ የመጨረሻው ነው፣ በቃ ድህነት ነው። ስለዚህ ደጋግመን ደጋግመን ይሄንን ድምጻችን ልናሰማ ይገባል። ወደ አጥማቂ ግርማ ጋር ስንሄድ በግልጽ የተናገሩት ነገር ነው። ስለዚህ እነዚህ ሰዎችን ቆመው ምዕመኑ እንዲመለስልን ያለማቋረጥ መስራት አለብን። በመጨረሻ እዩ ዘማርያም ቢንዬ ነግሬሃለሁ። ለሌላ ጊዜ የምታሳዩቸው ትችላላችሁ። በካናዳ ውስጥ ብዙ ነጮችም አፍሪካኖችም Caribbeans ወደ ኦርቶዶክስ ቤተክርስቲያን እየመጡ አሉ። ካስፈለገ ሌላ ጊዜ በቪዲዮ አድርገን ልናቀርብ እንችላለን። በነገራችሁ ላይ በዚህ በካናዳ በቶሮንቶ ውስጥ ዛሬ ብዙ ቤተክርስቲያናት አሉ። ለዚህ ሁሉ ቤተክርስቲያን መከፈት መስራች የሆኑት በነገራችን ላይ ኢትዮጵያውያን አይደለንም። ይህንን በጣም ትልቅ ትልቅ credit ልንሰጠው ይገባል። መዝሙር ዘተዋሕዶ እንዳነሱት በረከታቸው ይደርብንና አቡነ ይስሐቅ ከጀማይካ ጀምሮ ባደረጉት ጉዞ መሰረት በካናዳ ቶሮንቶ ላይ የዛሬ 45 ዓመት አካባቢ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመኖሯ በፊት የመጀመሪያው የቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን እንዲኖር ያደረጉት ጀማይካኖች ናቸው። ይህ መታወቅ አለበት በደንብ በመረጃና በማስረጃ። ሰዎቹም በህይወት አሉ፣ ማቅረብ እንችላለን። ዛሬ እነሱስ ምን ደረጃ ላይ ደረሱ ካላችሁ ፊሊፒኖች ሙሉ ቤተሰብ ለምሳሌ ድኗል። I don't know እኔ ቢኒ ፎቶ ልኬልህ ከሆነ ወይንም እዩ ዘማርያም ማሳየት ትችላለህ። እኔ ቲክቶክ ላይ ስትገባ አባትና ልጅ፣ አባት ቄስ ሆኗል፣ ፊሊፒንስ ነው። ልጁ እዚህ ሀገር የተወለደ ነው፣ እያየ ነው ያደገ ነው። ራሳችን ያስጠመቅነው ልጅ ነው፣ ህፃን ልጅ እና እንዴት አድርጎ እንደሚቀድስ፣ እንዴት አድርጎ እንደሚዘምር፣ accent ኡ ራሱ ምንም ፊቱን ካላያችሁት በስተቀር ጸልዩ ሲል ተንሥኡ ሲሉ ምንም አበሻ ሳይሆን አንድ የገጠር ጥሩ የአብነት ትምህርት ቤት ያለፈ የቆሎ ተማሪ የሆነ ቀዳሽ ነው የሚመስለው። በእውነት ዮሐንስ ይባላል ስሙ እና ፊሊፒኖ ነው። አሁን እሱ ጋር ብቻ አይደለም ማየት ያለባችሁ፣ ሙሉ ቤተሰቡን ነው። ይሄ የፊሊፒኖ ቄስ ዳንቴ ይባላል በፊሊፒኖ ስሙ። ቄስ ገብረ መድን ይባላል በቤተ ጊዜ። አዎ አመጣኸው ታየኝ እሱ ጋር ጎሽ። እና ዮሐንሴ ደግሞ ልጃችን ማለት ነው። እነሱ እዚህ ጋር የሚታዩት አይደሉም ዋናዎቹ። ልክ እንደ መጽሐፍ ቅዱስ ቃል እኔና ቤቴ ግን እግዚአብሔር እናመልካለን እንዳለው ገና ድሮ ሲመጣ፣ ድሮ ድሮ ሲመጣ ገና ምንም ድቁናም ሳይሰጠው ምንም ሳይል ሲመጣ ጀምሮ ነው ማቀው ቄሱን ማለት ነው፣ ዳንቴ ወይም ቄስ ገብረ መድህንን። ዛሬስ ወይም ከጥቂት ጊዜ በኋላ መላ ቤተሰቡን ነው ያስጠመቀው። ከዚህ በላይ ምን የሚያስደስት ነገር አለ? እሱ፣ ሚስቱ፣ አምስት ልጆቹ፣ ሴቶቹ ሁሉ ሰንበት ተማሪዎች ናቸው። ለአርአያነት ማለት ነው፣ ለመጥቀስ ያህልና ብዙዎች አሉ ለማለት ፈልጌ ነው። ነገር ግን ብንሰራበት ደግሞ ምን ያህል ብዙዎች ጋር እንደርሳለን ያላመኑት ጋር ለማለት ፈልጌ ነው። ቢኒ በጣም እግዚአብሔር ይስጥልን። በእውነት ቀጥሉበት፣ ዋጋ ያሰጣል። ሌሎቻችንም እንዲተናበን እንስራ፣ መምህራን ይጋበዙ፣ ይሄ ነገር ይቀጥል ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው። አዎ ከዚህ በፊት አሳይተናቸዋል። ልጁ ዲያቆን እንግዲህ አሁን በዝማሬ እያገለገለ ነው። አባቱ ካህን። በጣም ትልቅ ነገር እግዚአብሔር እየሰራ እንደሆነ እናምናለን። ከልብ ነው የምናመሰግነው ሁላችሁንም። ቃለ ሕይወት ያሰማልን ዲያቆን ጌትዬ። ሀሳብ እንቀጥልና ዶክተር ማጠቃለያ ሀሳብ ይሰጥልናል። ከዛ በአባታችን በጸሎት ይዘጉልናል። በጣም እንግዲህ ብዙዎቻችሁ ያው ግልጽ የሆነ ነገር ነው የምትናገሩት። እኛ እንደ እግዚአብሔር ቃል እንደ ቤተክርስቲያን ትምህርት ነው እየተናገርን ያለ ነው። የሰው ጥላቻ የለንም። ተስፋዬም ቢሆን መምህር ግርማም ቢሆኑ ዮሐንስም ቢሆኑ ከስራ ከሚያደርጉን ነገር ይመለሱ። ካለማወቅ ከሆነ ንስሐ ይግቡ። በቃ ግን እኛ ለምንጠይቀው back to the origin ብለን ለሚመለሱ ሰዎች ስንጠየቅ የቤተ ክርስቲያን ትምህርት ነው ወይ እንበል ወይ? አሁን አንዳንዶች እዚህ የምትሰድቡን በሉ እያላችሁን ነው። እኛ ደግሞ የእናንተ ስድብ ይሻለናል አይደለም ብለን ነው እየተናገረ አይደለም። ትልቅ ኑፋቄ ነው። ይህንም በቅንነት ስሙን። ጌትዬ ቀጥል ወንድም አለ።
እሺ፣ እግዚአብሔር ይስጥልን ቢኒ። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ሰባኪያነ ወንጌል፣ እግዚአብሔር ቤተሰቦች በድጋሚ እንዴት ዋላችሁ? ቡራኪያችሁ ይድረሰን።
እስካሁን ላስተማራችሁን፣ ብዙ ነገር ለነገራችሁን ሁላችሁም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ያው እንግዲህ የምንደጋግመው እንደው በአባቶች ላይ መናገር አይገባም እንደ ስርዓተ ቤተ ክርስቲያናችን። ግን ይሄ ነገሩ issue በጣም hot issue ስለሆነ እና የግድ መነጋገር ስለሚገባን ነው ሳይገባን እየደጋገምን በአባቶች ላይ የምንናገረው እና እንደ ድፍረት እንዳይወሰድብን በዛ ይውልን ነው። እንግዲህ ብዙ ነገሮች ተነስተዋል። እግዚአብሔር ይመስገን። በተለይ መጋቤ ብሉይ ስለ ፍትሐት የጀመሩት ትምህርት በጣም ወሳኝ ነው። እንደ እግዚአብሔር ቅዱስ ፈቃድ እንዲሁ ይቀጥሉልናል ብለን ተስፋ እናደርጋለን። ከዛ በመቀጠል በውጭው ዓለም ያለችው ቤተ ክርስቲያን እየሰራች ያለውን ነገር ለማየት ሞክረናል። በጣም ጥሩ አበረታች አለ። እኛም ባለንበት በጣም የሚቀድሱ ዲያቆናት ከዚህ ከአሜሪካን፣ ከ African American ከሚባሉት፣ ከኤዥያዎች፣ ከነጮች፣ even ሚስት ሁሉ ከአበሻ እያገቡ ማህበረሰቡን እየተቀላቀሉ ነው። በደንብ ስር እየሰደደን ያለው በጣም ደስ ይላል። ከሱም በላይ ደግሞ እዚሁ የተወለዱ የኛው ልጆች ደግሞ ያው በዚሁ ባህላቸው በዚሁ በቋንቋቸው በሰፊው አገልግሎት ተጀምሯል። እግዚአብሔር ይመስገን። እንግዲህ በውጩ በጣም እንትን እየተባለ ነው። እንደተባለው ቅድም ፕሮቴስታንት እየሞተ ነው የሚለው አሜሪካ ላይ በጣም ያው ምስክር ነን። እዚህ እንግዲህ እኔ ባለሁበት ወደ የኢትዮጵያ ብቻ ወደ 13 አጥቢያ አለ። የኤርትራውያን ደግሞ አንድ አምስት ስድስት አሉ። ቢያንስ ወደ 18 20 የሚደርስ አጥቢያ አለን። እነዚህ 20ው አጥቢያዎች በፕሮቴስታንት ቤተክርስቲያን የነበሩ ያንን እየገዙ remodel እያደረጉ ነው እየተጠቀሙ ያሉት። በቀላሉ እንግዲህ ማየት እና በየ state ኡ ደግሞ እንደዚሁ አለ እና አብዛኞቹ ጋር ስንሄድ 10፣ 15፣ 16 አባላት ያሏቸው ሆነው ነው የሚሸጧቸው ህንፃዎቹ ነው። እንደውም በጣም በወረደ ዋጋ ሁሉ የሚሸጥባቸው ሁኔታዎች አሉ እና በትክክልም እየታየ ነው። ፕሮቴስታንት በተለይ ከዚህ ከምዕራቡ ዓለም እየጠፋ እንደሆነ እያየን ነው እና እሱ አንዱ ነው። በእኛ በኩል እንግዲህ ጠቅልላ አድርገን አሁን የነዚህ የሀሳቾቹንም ጨምረን ጠቅልላ አድርገን ስናየው ቅድስት ቤተ ክርስቲያናችን በቃ ወጥ የሆነ የማያሻማ የማያዳላ ስርዓት አላት። የአስተዳደር ስርዓት አላት። ግን ያ የአስተዳደር ስርዓቱ ወደ ተግባር የመቀየሩ ሂደት ላይ ብዙ ችግር እንዳለ እሱ ነው አንዱ ማሳያ ማለት ነው። አሁን እነዚህ አጓጉል አጥማቂ ነን የሚሉ እንደዚህ አይነት እንትን ይዘው የሚነሱ ሰዎች አስተዳደሩ ጠንካራ ቢሆን በቀላሉ እርምጃ መውሰድ የሚቻልበት ሁኔታ ነበረ እና ስለዚህ የቤተ ክህነትና ቤተ ክርስቲያን እንግዲህ በደንብ መለየት ያስፈልጋል። ቤተ ክርስቲያን መንፈሳዊያን ተቋም ነው የምንለው እግዚአብሔር ራሱ የሚጠብቃት ባለቤት የሆናት ነው። አስተዳደሩ ቤተ ክህነት የምንለው እንግዲህ አወቃቀሩን በደንብ የሚመራው አካል ነው። ያ በጣም የተዳከመበት ሁኔታ አለ። በውጩ ዓለም የሚያስፈራን አሁን እሱ ነው። ቢንዬም ሌሎቻችሁም እንደው ያላችሁ ምናልባት ዶክተርም በኋላ ሊጨምርበት ይችላል። በውጩ ያለችው ቤተ ክርስቲያን መዋቅራዊ አካሄዷ በጣም ያስፈራል። አሁን ይሄ በዚህ ሀገር ባለው ቋንቋ የመናገሩ እንትን even ራሳቸውን እየቻሉ በቃ ቤተክርስቲያን ለብቻ የመመስረት እንትኖች እየመጡ ነው። በጣም አደገኛ አካሄዶች ናቸው። ይሄ እንግዲህ በደንብ ጠንከር ያለ ወጥ የሆነ አመራር አለመኖሩ የፈጠረው ችግር ነው እና እሱን እንግዲህ ከእግዚአብሔር ጋር እሱ ላይ ትልቅ ስራ ይፈልጋል እና ከውጭ የሚመጡትም ሰዎች ደስ ብሏቸው ይቀላቀላሉ። ግን አንዳንድ ነገሮች አስፈሪ ናቸው። እሱን ከዛ አግባብ ማየት ይገባል እና በ so-called አባ ዮሐንስ የሚባሉት ሰዎች እንግዲህ አሁን እኔ እንደው የእነዚህ ሰዎች ደጋፊ የሆናችሁ ሰዎች okay፣ አሁን ቅድም ካየነው ቪዲዮ እንደው ሁሉንም እንተወና እስከዛሬ የተደረገው የተባለው ምኑ ምኑን እንተወና ቅድም ያሉት ብቻ እኮ እናንተ ሊያነቃ ይገባል። በቃ አንተ የዘላለም ሕይወት አለ ተብሎ የተነገረ ሎቱ ስብሐት እንደው የእግዚአብሔርን እንትን ለእሱ የተሰጠበት ከዚህ በላይ ምን እንግዲህ ምን ይባላል? አሁን ይሄ አንተ የዘላለም ሕይወት አለ፣ ከአንተ ወዴት እንሄዳለን ብለው እነ ሊቀ ሐዋርያት ቅዱስ ጴጥሮስ የተናገሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
የዘላለም ሕይወት ያለው፣ የዘላለም ሕይወትን የሚሰጥ እና አንተ የዘላለም ሕይወት አለ ተብሎ የእግዚአብሔርን ለሰው ከመናገር በላይ ምን አይነት ክህደት አለ? ሌላውን ሁሉ እንተወውና በቃ እንደው የተወሩትን ሌሎቹን ትተን ይሄን ብቻ እንኳን ብንወስድ ይህ ፍጹም ኦርቶዶክሳዊ ያልሆነ፣ ምናልባትም በሌሎች እምነቶች ውስጥ የማይገኝ ክህደት ነውና እኔ ይሄ የማንቂያ ደውል ነው። ስለዚህ ይህንን በደንብ እንትን ማድረግ ያስፈልጋል። ቅድም ዲያቆን እንደተናገሩትም አሁን ከመደንገጥ የተነሳ አንዳንድ ነገሮች እያደረጉ ነው። ከዛ ውስጥ ቅድም ዲያቆን ያነሱት አለ አንድ ከጀርባቸው ታድሶቹ፣ ፕሮቴስታንቱ፣ ሌሎቹም ከጀርባ እንትን እያደረጉ እንደውም profile የራሳቸውን አዳዲስ እየሰሩ ልክ እነዚህ አጥማቂዎች ደጋፊ መስለው የሚሰሩት እነዚህ ሰዎች ናቸው። እና ይሄ አንዳንድ መረጃዎች እየሰበሰብን ነው። ከነዩ ጋር በደንብ እንትን እንልበታለን። ሁለተኛው አሁን እየሄዱበት ያለው ደግሞ ያው ደብተራ የሚለው ነው። ደብተራ እንደምታውቁት እንግዲህ ብዙ ትርጉም አለው በቤተክርስቲያናችን። አንድ ሰው ደግሞ ደብተራ ከተባለ ደግሞ የእውቀት ገበታ እንደሆነ ይታወቃል። በተለይ በማህሌቱ፣ በዝማሬው፣ በአቋቋሙ በዚህ የታወቁ ሊቃውንት ናቸው እና የማዕረግ ስም ነው በቤተክርስቲያን በደንብ ይሄ በቃ በደንብ እንትኑ ያላቸው፣ እውቀቱ ያላቸው እና እሱን የማቆሸሽ፣ የማጥላት፣ የማስጠላት እና ወይ ደብተራ እንዲህ ነው እንዲባል እየተደረገ ያለ ስለሆነ ነው። አሁን እንዳያችሁት ሎጎ ሁሉ ሰርተን በቃ ደብተራዊነት ይለምልም፣ ደብተራ የቤተክርስቲያን ክብር ስለሆነ፣ የአዋቂዎች ስለሆነ ሎጎ የቀየርነው ለዛ ነው። እና ያ campaign እያደረግን ነው። የምትችሉላችሁ ይህንን ሎጎ ውሰዱና የደብተራን ክብር መግለጥ አለብን። በትክክል አንዱ ይሄ የዚህ አካል ስለሆነ ማለት ነው። ምክንያቱም አንዱ እያስጠሉ ያሉት በዛ መንገድ ስለሆነ እነሱ እንደሚሉት ሳይሆን ወይም እነሱ እንደሰጡት ስም ሳይሆን ደብተራነት ግን የቤተ ክርስቲያን ትልቅ እንትን እንደሆነ ማሳያ እንዲሆን ነው። ይሄንን እናደርግላለሁ። በተረፈ እግዚአብሔር በረዳን መጠን የምንችለውን ነገር ሁሉ እናደርጋለን። ይህን ነገር በእግዚአብሔር ቸርነት እናስቆማለን ብለን ተስፋ እናደርጋለን። አንተም ወንድማችን በርታልን፣ አባቶቻችንም በርቱልን። ምናልባት ሲደጋገም እንዳንሰለች ለማለት ነው። እግዚአብሔር ይስጥልኝ ቢኒ።
እሺ፣ ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን። ዶክተር፣ ዛሬ ዶክተር እየወረደ እየመጣ ነው።
I think cyber attack target ኡ እኔ ነኝ ዛሬ የሰረገላው ይመስለኛል። ብዙ አልሰመረልኝም። ኔትወርኬ ከፍተኛ አደጋ ገጥሞታል። ሁላችሁንም መምህራን በእውነት አባታችን መጋቤ ጥበብ ቀሲስ ቴዎድሮስ፣ እንደዚሁም ጌች ላከ ወንጌል መምህር ጌታሁን ወንድሜ፣ እንደዚሁም ደግሞ ወንድማችን መምህር ላከ ወንጌል ያሬድ፣ እንዲሁም ዲያቆን ኤፍሬም፣ ሁላችሁንም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኔ ካሳያችሁት ቪዲዮ እንግዲህ በተለያየ ጊዜ እኔም ከዚህ በፊት ስላየሁት ትንሽ ነገሮች ነው በቃ እዚህ ያለነውን ሁላችንንም ማስታወስ የምፈልገው። አንድ ክርስቲያን ለምንድን ነው ክርስቲያን የሆነው ወይም የክርስቲያንነቱ ግብ ምንድን ነው ብሎ መጠየቅ ያለበት ይመስለኛል። የክርስትናችን ግብ መንግስተ እግዚአብሔርን መውረስ ነው። የክርስትናችን ግብ የፈቃደ ሥላሴ ጓደኛ መሆን አይደለም፣ ወይ የቢኒ ወዳጅ መሆን አይደለም፣ ወይ የሆነ ሰው ጋሻ ጃግሬ መሆን አይደለም። የክርስትናችን ግብ መንግስተ እግዚአብሔርን መንግስተ ሰማያትን መውረስ ነው። የእግዚአብሔር መንግስት ደግሞ እንዴት እንደሚወረስ ፍንትው ብሎ የተቀመጠ ነው፣ መንገዱ አካሄዱ ማለት ነው። በጉቦ አይገባም፣ ሰው በማወቅ አይገባም፣ bribe በማድረግ አይገባም። የሚገባው የእግዚአብሔርን ቃል ቅድስት ቤተ ክርስቲያን ባስቀመጠችው ቀኖናና ዶግማ መሰረት አከናውኖ በመገኘት ፍጹም በሆነ ክርስቲያናዊ ሕይወት ነው። ስለዚህ ይሄ ከሆነ ከዚህ ክርስቲያናዊ መንገድ የሚለየን መስሎ የታየንንና ሆኖ ያገኘነውን ነገር ሁሉ መጸየፍ መቻል አለብን ማለት ነው። መጸየፍ በቃ ከእግዚአብሔር የሚለይ ከሆነ መጸየፍ ነው ያለብን። ለምሳሌ ከኔ ጋር ያላችሁ ወንድምነት ወይም ወዳጅነት ወደ ገደል ወይም ደግሞ ወደ ኩነኔ የሚመራችሁ ከሆነ ከኔ ጋር ያላችሁን ግንኙነት መጸየፍ ነው። እኔን መጥላት፣ ሰውን መጥላት ምናምን ሳይሆን ክርስቲያን ያንን ማድረግ ስለሌለበት ግን በእኔ መንገድ ስትመጡ የሚገጥማችሁን ክፉ ነገር መጸየፍና ከዛ መራቅ መሸሽ ያስፈልጋል ማለት ነው። ስለዚህ ይሄ ከሆነ ግቡ የእግዚአብሔርን መንግስት መውረስ ከሆነ፣ ግቡ ከእግዚአብሔር ጋር ዘላለማዊነትን ወርሶ ቅዱስ ቅዱስ እያሉ መኖር ከሆነ፣ ይሄ ከሆነ ዓላማችን፣ ወደ ቤተክርስቲያን የምንመጣውን በዚህ ዓላማ ከሆነ በቃ ይሄንን የሚያጠናክርልን ነገር ላይ ብቻ ነው መጠመድ ያለብን። ሌላውን ነገር እርሱት። ፈቃድን ማስቀየም፣ ፈቃድን ማስደሰት፣ አባገሌን ማስደሰት፣ አባገሌን ማስከፋት ምናምን የሚሉትን ነገሮች እርሱት፣ ስለማይጠቅም ማለት ነው። ይሄን ካልኩ በኋላ እንግዲህ ቅድም ወዳየነው ቪዲዮ እንመለስ። በጣም disturb የሚያደርግ ነው። መቼም ዓይንና ጆሮ ያለው ሰው የሚያብራራለት ሰው ራሱ መፈለግ ያለበት አይመስለኝም። አንዳንድ እህቶች ያ ተነግሮና ታይቶ ተሰምቶ በምስክርነት በቃ በቪዲዮ በማስረጃ ታይቶ ምን አደረጉ ብለው ሲጽፉ ከማየት በላይ disturb የሚያደርግ ነገር የለም። አለመረዳት ነው፣ መደንዘዝ ነው፣ መፍዘዝ ነው ወይስ የአዚም ሰለባ መሆን ነው? በእውነት እግዚአብሔር ይርዳን። በእውነት እንግዲህ ባያችሁት መሰረት መምህራን በጣም ደጋግመው ብለውታል። በጣም ጸያፍ ነገር ነው በእውነት በቤተ ክርስቲያን መድረክ እንደነዚህ አይነት ድራማዎች ሲተወኑ ከማየት በላይ አንድን ክርስቲያን፣ አንድን ኦርቶዶክሳዊ ሊያስጨንቀው የሚገባ ነገር ያለ አይመስለኝም። ምክንያቱም የእናንተን መዳን የእኛን መዳን ማየት የለብንም። በጣም ብዙ ያልጠነከሩ፣ በደንብ ስለ ቤተ ክርስቲያን ስርዓት፣ ዶግማ፣ ቀኖና በደንብ ያላወቁ፣ ያልተማሩ እንግዳ መጪዎች ሰዎች እንዴት ብለው በዚህ አይነት የስህተት ትምህርት ተይዘው ወደ መቀመቅ ሊገፉ እንደሚችሉ ማሰብ ያለብን ይመስለኛል። ምክንያቱም በዛ ወንቅሸት በሚባል ቦታ ብዙ ዳያስፖራ ይሄዳል፣ ኢትዮጵያ ውስጥ ያለ ሰው ይሄዳል። ፈውስ ፍለጋ ተጨንቆ ነው ሰው የሚሄደው። ግን የጠለቀ እውቀትና ስርዓት ሳይኖረው እንደዚህ አይነት የስህተት ትምህርት ሲከናወን ሲመለከት እውነት መስሎት ከተቀበለ ከዛ በኋላ በቃ በዚህ የተሳሳተ ትምህርት ይቆርባል። ብትነግረውም አይሰማም። ጭራሽ መጥቶ አንገት ለአንገት ይተናነቃል። በሚያሳዝን ሁኔታ እየሆነ ያለውም ነገር ይሄ ነው እና በጣም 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 disturbing ነው። ከአንተ በላይ ሌላ፣ አንተ እሳት ነህ፣ ልገልህ አልችልም። እሳት ነህ፣ እሳተ ነበልባል ነህ። ስምህን የጠራ ያን ቦታውን የረገጠ ቦታህን የረገጠ የዘላለም ሕይወት ይወርሳል። አልችልህም አንተን፣ እንደዚህ ያሉ ነገሮች ማለት ነው። ይሄ ከየት የመጣ ትምህርት እንደሆነ እግዚአብሔር ነው የሚያውቀው። እኔ በመሰረቱ ይሄ አጋንንትም አይደለም የሚለፈልፈው። ቢኒ አጋንንት ነው ስትል ሰምቻለሁ፣ ግን እኔ አጋንንት አይደለም፣ ይሄ choreographed ነው። ይሄ በእንትን ተደርሶ ዳይሬክተር ተበጅቶለት አጥንተው mic ይዞ ከዛ በኋላ ጭውውት እኮ ድራማ እኮ ነው። ድራማውን አጋንንት አትበሉ። አጋንንት እየለፈለፈ አይደለም። እርግጠኛ ነኝ ከአካባቢው የሚሰወር ይመስለኛል እርኩስ መንፈስ ራሱ እንደዚህ አይነት ቀልድ እኔ እግዚአብሔር ቤት ውስጥ አላረግም ብሎ የእናንተ ድፍረት ተባባሪ አይደለሁም ብሎ ሸሽቷቸው መሄድ ነው የሚመስለኝ። ኧረ እኔ እዚህ ውስጥ አልሳተፍም፣ ድራማውን ራሳችሁ ስሩት ምናምን የሚል ነው የሚመስለኝ። ይሄ ድራማ ነው። ለድራማ ጊዜያችሁን ባናባክን። እሳቸው ሀብቱም የላቸውም የማስለፍለፍ፣ አላቸው ብዬ አላምንም። እያስለፈለፉም አይደለም። ያስጠኗት አንድ እንግዲህ maybe ትንሽ ገንዘብ ሻጥ ያደረጉባት እህት ናት። ያሳዝናል። እነዚህም abuse የሚደረጉ ሰዎች በትወና ከዛ በኋላ እኮ እንደ ሸንኮራ ተመጠው ነው የሚጣሉት። ይቺ ሴትዮ አሁን የትኛው ማህበረሰብ ጋር ነው? እሳቸው ምን ችግር አለው? የተንቆጠቆጠ ወርቅ ዘቦ ካባ ተደርቦባቸው በክላሽንኮቭ bodyguard እያጀባቸው ገንዘብ ችግር የለም። እህቶች አንድ ቲሸርት በ500 የዱባይ ገንዘብ ነው አሉ ሲገዙት የነበረው የእሳቸውን ቲሸርት ፎቶ ያለበት $500፣ 500 ምንድን ነው የሚባለው የዱባይ ገንዘብ? 500 በሶስት ነው የሚካፈለው መሰለኝ ወደ ዶላር ለመለወጥ 500 ነው በሶስት አካፍሉ።
ድርሃም።
ድርሃም፣ 500 ድርሃም። አንድ ልጅ ገብቶ እየተናገረ ነበር። 500 ድርሃም ሲባዛ ወደ 500,000 ምናምን ድርሃም ነው የመጣው። By the way አይደለም እዩ፣ ባለፈው አንተ ቤት አንድ ወንድም መጥቶ ማን የባህል እንትን የሚለው ልጅ
አንድ ወንድማችን ወደ 250 ሺህ
150 ሺህ ብር ማለት ነው። አይ፣ አንዱ ድርሃም 1,000 ብር ነው። ስለዚህ 500 ከሆነ 55 ሺህ፣ 155 ሺህ አንዱ ቲሸርት።
ተባዛ፣ በእንትን ተባዛ፣ 500 500 ወደ 1200
ወደ 250 ሺህ ድርሃም ነው ይዞ ሄዱት።
250 ሺህ፣ 500 ሺህ ነው እንጂ ሲባዛ የዛን ቀን የማይመጣው 50 ሺህ ብላችሁት እኮ 500 ሺህ ነው ተባለ። ወደ 500 ሺህ ድርሃም ነው የሸጡት ዱባይ፣ ይሄንን መልካቸው ያለበትን ማለት ነው። አስብ እንግዲህ ወደ መቶ ምናምን ሺህ ዶላር ማለት ነው። ወደ ኢትዮጵያ ስትለውጠው ወደ 10 ሚሊዮን ብር ይሆናል ማለት ነው። ይሄንን እያደረጉ ያሉት፣ ቢንዬ mute አድርግልኝ፣ ያስተጋባል ድምፄን እየሰማ፣ ዱባይ ያሉ እህቶቻችን ናቸው። እየተጋደሉም ያሉት ከኛ ጋር ዱባይ ያሉ እህቶቻችን የምንሳሳላቸው ግን ደግሞ ፈቅደው ወደው abuse እየተደረጉ ያሉ እህቶቻችን ናቸው። እኔ ግድ የለም፣ እኔ ለግለሰብ አልጨነቅም። ምክንያቱም 18 ዓመት የሞላው ሰው፣ የሚያስተውል ሰው በምርጫው የፈለገውን አይደለም 500 ድራም አውጥቶ 500,000 ድራም አውጥቶ ራሱ ቢገዛው I don't care። አምኖበት ነው፣ ፈቅዶ ነው። እኔም ማዝነው ለአዲሱ ትውልድ ነው። ምን አይነት ትውልድ ነው? ከእነዚህ ሰዎች የሚወለዱ ልጆች ምን አይነት ህፃናት ነው የሚሆኑት? ማን ነው የነገዋን ቤተክርስቲያን የሚረከበው የሚለው ራሱ የእኛን ትውልድ ብቻ ሳይሆን ከኛ በኋላ የእኛ ልጆች ቤተክርስቲያኒቷን እንዴት ተረክበው፣ በምን አይነት አባቶች እየተመሩ፣ በምን አይነት አገልጋዮች እየተመሩ ነው የሚሄዱት ወደፊት የሚለው ዛሬ ካልታሰበበት በጣም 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 አሳሳቢ ነው። ስለዚህ ይሄንን በማስተዋል ብንመለከት፣ መምህር ግርማም እንግዲህ ያው በጣም ብዙ የዶግማ ስህተት እየፈጸሙ ነው። ትምህርታቸው ሁሉ እንግዲህ ያያችሁት ነው። እና ቅዱስ ዳዊትን እርኩስ መንፈስ አለበት ሲሉ ነበር። አሁን እኔም አለብኝ የሚያወጣልኝ አጥቼ ነው እያሉ ነው። እንግዲህ አስቡ፣ ሕፃናት ሲወለዱ ጀምሮ አጋንንት ከእናት ከአባታቸው በዘር ይተላለፍባቸዋል እያሉ ነው። ታይቶ ተሰምቶ የማይታወቅ እንግዳ ትምህርት ነው። ይሄን አምኖ እሰይ አዎ ልክ ነው አባታችን እያለ የሚነጉድ ብዙ ሰው አለ። ጋኔን አለብህ የተባለውን በነፃ በጸጋ ተቀብሎ እሺ ብሎ ደፋ ቀና የሚል ብዙ ምዕመን አለ። በጣም ያሳዝናል። እስረኛ ሆኗል። Brainwashed ሆኗል። Brain ውስጥ ደግሞ አንዱ የከተተብህን ነገር ማውጣት ከባድ ነው። ምንድን ነው፣ ሞኝ እንትን ያለውን ብልህ አይፈታው ነው የሚባለው። ይችን ተረትማ አምጡልኝ፣ ደስ የምትል ገለጻ ያላት ተረት። ምን እንትን ያለውን ብልህ አይፈታውም ነው ምናምን የሚባል አለ። አንዴ እንደዚህ አይነት የገባን ጠማማ እነ ተስፍሽ ገጠመኝ ያስገቡትን ጠማማ ትምህርት generation ያስለፋናል። By the way ከብዙ ሰዎች ጭንቅላት ለማውጣት፣ ነቅሎ ለማውጣት ይሄን ሰንኮፍ እና ሳይቃጠል በቅጠል ስለሆነ እንደ ወገኖቻችን ተረጋግታችሁ ብታዩ የእግዚአብሔር ክብር በሰው እየተወሰደ ነው። ክብረ እግዚአብሔርን ለሰው ክብር እየተደረገ እየተሰጠ ነው። ቤተክርስቲያን በማታውቀው ትምህርት እየተጥለቀለቀች ነው። እነዚህ መሪጌታ ነበርን ምናምን የሚሉ መቼም እግዚአብሔር የተጣላቸው የተለከፉ ሰዎች ናቸው። By the way የጠሏትን ቤተክርስቲያን ካባዋን ለምን እንደሚለብሱ ነው ግራ የሚገባኝ። በቃ አየህ፣ ካባና ጠምጣም ታረጋለህ፣ መተህ የድራማ ተሳታፊ ትሆናለህ፣ 100,000 ብር ይሰጥሃል። ቢዝነስ እኮ ነው። ምዕመናን ለምንድን ነው የማንባንነው? ጠምጥመህ ትመጣለህ፣ ካባ ታረጋለህ፣ interview አረጋለሁ። በአንድ interview 2 ሰዓት interview አድርጌ በሰዓት ይሄን ያህል ገንዘብ ተደላድሎ ይመጣል። ይነፋረቃል፣ ያለቅሳል፣ ምን ይላል፣ ይፎገላል፣ ይጨፍራል፣ መጽሐፋችን የማይለውን ይላል ይላል። በቃ ይሄ ነው እየተደረገ ያለው። የፕሮቴስታንቱ ዓለም ለምን ይሄን ያህል እንደሚደክም ትንሽ ግራ ይገባኛል። ትንሽ ግራ ይገባኛል። በዚህ ምንም አይነት ትርፍ ይገኛል ብዬ አላምንም። ግን እንደነዚህ አይነት አሁን እነ ጽጌ ስጦታው የሚባል አይምሮን የሳተ ሰውዬ፣ ይሄ አሁን ዛሬ ያሳየኸው፣ ሌላ ደግሞ አለ የሚደንስ ደግሞ አንድ ሰውዬ አለ። ቢኒ አይተኸዋል? መቸለት ቪዲዮ ላይ መጨረሻ ላይ እንዲህ እየተሽከረከረ ምናምን እንደ ሳልሳ የሚደንስ ደግሞ አለ። ደግሞ እሱ የሆነች ተባራሪ ግዕዝ ያውቃል። እብሪቱ ሁሉ ስለ እመቤታችን ሁሉ የሚያወራበት ድፍረት፣ ንቀት፣ እኛን የሚንቁ እኮ። የመጀመሪያ ደግሞ ጥላቻቸው ድንግል ማርያም አብ የመረጣትን፣ መለኮት ያደረባትን፣ ወልድ ያደረባትን፣ እናቱ ያረጋትን ይችን የተመረጠች እናት የመጀመሪያ ጥላቻቸውና ጠላታቸው የሚያደርጉት ድንግል ማርያምን ነው። እጸልይላቸዋለሁ እግዚአብሔር አምላክ እንዲታረቃችሁ። ስለዚህ እህቶቼና ወንድሞቼ ኦርቶዶክሳውያን በመረጋጋት እንጓዝ፣ የቤተ ክርስቲያናችንን ትምህርት እንወቅ፣ ከመምህራኖች ጎን እንሁን፣ ከቤተ ክርስቲያን ጎን እንሁን። እግዚአብሔር አምላክ አንተሰ አንተ ክመ አንተስ መቼም መቼ አንተ ነህ እንደተባለው እግዚአብሔር አምላክ ጥንትም የነበረው አሁንም ያለው ወደፊትም ዓለምን አሳልፎ የሚኖር በባህሪው የማይለወጥ ዘላለማዊ አምላክ ነው የምናመልከው። እግዚአብሔርን ብቻ እንመልከት። ሰው ላይ ተንጠልጥለን አንልፋ። ምንም የምናገኘው ጥቅም የለምና ቢንዬ ይሄንን አይነት ቪዲዮዎች ሰው እንዲገባው በቃ በማሳየት እኛ መድከምም አይጠበቅብን። በራሳቸው አንደበት ይስሟቸው። እነዚህ አንገት ለአንገት የሚተናነቁላቸው ሰዎች ምን አይነት ትምህርት፣ ምን አይነት cult፣ ምን አይነት እርግማን በምድሪቷ ላይ ይዘው እንደሚሽከረከሩ ይዋቸው። ከዛ በኋላ ይምረጡ። ወይ ከቤተ ክርስቲያን ወገን ይሆናሉ፣ ወይም ደግሞ አብረው ከነሱ ወገን ተሰልፈው ይሳደቡ። እና ጌች የሄዳችሁበት ርቀት አሪፍ ነው፣ እያየሁት ነበረ። እኔም የደብተራ ልጅ ነኝ የሚለው ትልቁ ደግሞ አጀንዳ አድርገው የያዙት እነ ተስፍሽ ገጠመኝ የአብነት ትምህርት ቤቶችን ማዘጋት ነው። እንዴት በማድረግ? በማጥላላት። በአብነት ትምህርት ቤት ውስጥ ያለፉ ሰዎች ጠንቋይ፣ መተተኛ ምናምን as if ልክ ቤተ ክርስቲያን ይህንን ሁሉ ጎሽ ልጆች የበርቱ ይሄንን ተማሩና ህዝቡን አሰቃዩ ብላ እንዳሰማራች አድርገው ነው የቤተ ክርስቲያን ለማድረግ። የቤተ ክርስቲያን አይደለም። በቃ ድርቅ አድርገህ ጥንቆላን ወደ ቤተ ክርስቲያን ማምጣት አትችልም። ማንም ሁን ማን። ይሄ የአንተ የግል የተረገመ ስራ ነው። ስራህን ይዘህ ወደምትሄድበት ሂድ። ቤተ ክርስቲያን ጥንቆላን አታውቅም፣ አትደግፍም፣ ታወግዛለች፣ ትጸየፋለች። መተትንም ሌላውንም እግዚአብሔር የማያከብርበትን እርኩስ ስራ ሁሉ ማለት ነው። ስለዚህ ይህንን በማስተዋል እንጓዝ። ሌላውን ይሄ ፕሮቴስታንቱ የሚጮህ እኔ ካባ እያለበሱ ጥምጥም ከመርካቶ እየጠመጠሙ እየመጡ የሆነ ቃል ልጠቀም ነበር ግን ይቅር ምንም አንዳንዴ I think የስጋ ችግር ያለባቸው ሰዎች ናቸው። ቢኒ ረሀብተኞች ናቸው ብዙዎቹ። ስለዚህ መኪና መንዳት ይፈልጋል። በቃ he's trying to do that። ያንን ደግሞ ቤተክርስቲያኒቷን በመሳደብ እዚህ ጋር ያደረሰችው ቤተክርስቲያኑ ናት። አሁንም ደግሞ ሀብት መሰብሰብ የሚፈልገው አስተምራ ከሰው እኩል ያደረገችውን ፊደል አስቆጥራ ከሰው እኩል መናገር እንዲችል ያስቻለችውን ቤተክርስቲያን በመሳደብ ነው ምድራዊ ቁስ መሰብሰብ የሚፈልጉት። እና ይመቻቸው፣ ይሰብስቡ፣ ይሳደቡ፣ የሚችሉትን ያህል ይሳደቡ። እኛ ከያዝነው ዓላማ ፈቀቅ አንልም እና ይችን ለማለት ነው። ቢኒ እግዚአብሔር አምላክ ለሁላችንም የምናስተውልበት አይምሮ ይስጠን። በተለይ ደግሞ በእነዚህ ሰዎች ፍቅር አብዳችሁ ብድ ብድ እያላችሁ ያላችሁ ሰዎች በእውነት የቤተ ክርስቲያን አምላክ አይምሮውን ሁሉ ይግለጽላችሁና ወደ ሕሊናችሁ እንድትመለሱ ይርዳችሁ ለማለት ነው። ቢንዬ thank you።
ዶክተር የቃለ ሕይወት ያሰማልን፣ ሁላችንም ቃለ ሕይወት ያሰማልን። በእውነት ከልብ ነው የማከብራችሁ። ሁለት ቲክቶክ ቪዲዮዎች አሳይና ሶስት ቪዲዮ ነው። እነዚህን አሳይተን አባታችን በጸሎት ይዘጉልናል። አባቶች የላኩት ነው። እንግዲህ የአብነት ትምህርት ቤት በተመለከተ እንግዲህ ከነገ ወዲያ ምሽት ብፁዕ አቡነ ይስሐቅ ባሉ እሳቸው ደብር ላይ እሳቸው ክልል ውስጥ በጣም በችግር ውስጥ እንዳሉ የአብነት ትምህርት ተማሪዎች ነግረውናል። ለዚህ ደግሞ የምናደርገው መልካም ነገር ይኖራል ብዬ አስባለሁ። ከነገ ወዲያ እንግዲህ ሁላችሁም የቻላችሁትን የአብነት ትምህርት ቤቱን እንድትደግፉ በትህትና ጠይቃለሁ። ምናልባት ከነገ ወዲያ በዚህ ሀሳብ ዙሪያ ጥቂት ሀሳብ እንችላለን ብዬ ተስፋ አደርጋለሁ። አቡነ ሐራ ድንግል በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተክርስቲያን ምን ሊከሰት ነው? እስቲ የአቡነ ሐራን ድንግል ከየካ አባዶ አባታችን የላኩልንን መልእክት ሰምተን ከዛ በኋላ እንደገና ደግሞ የቤተ ቅዱስ ሚካኤል መንፈሳዊ ማህበር ደግሞ በዚህ በቲክቶክ ላይ አራተኛ ዓመት የህብረታቸውን ጊዜ እንደሚያከብሩ ሰምቻለሁ። እነሱም የላኩልኝ ማስታወቂያ አለ። ሌላው በጣም እኔ በእውነት በእውነት ልብ ያዘነበት አንድ ቪዲዮ አለ። እሱም ቪዲዮም ደግሞ እንደዚሁ አሳያችሁና አባታችን ጨርሰው በጸሎት ይዘጉልናል። እስቲ እዩዬ ከተዘጋጀህ እነዚህ ሶስት ቪዲዮዎች ታሳየናለህ። Especially አንዱን አላየሁትም ማስታወቂያውን፣ ግን ያሁን እንስማቸው።
የቅዱስ ሚካኤል ማህበር የሚለው ግን እኔ ጋር አልከፍትም አለኝ። ለምን እንደሆነ አላውቅም።
በቃ ካልከፈተ ችግር የለውም። እሺ።
ይህን ቪዲዮን ቀጥለው።
አዎ፣ እሱን ክፈትልን። እሺ።
ወመንፈስ ቅዱስ አህዱ አምላክ አሜን። የአባታችን የአቡነ ሐራ ድንግል ታቦት በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተ ክርስቲያን እነሆ ከተለያዩ ደዌያት በፈዋሽነታቸው የሚታወቁት የታላቁ አባት የአቡነ ሐራ ድንግል ታቦት ህዳር 12 ቀን 2017 ዓመተ ምህረት በየካ አባዶ ቅዱስ ሩፋኤል ቤተ ክርስቲያን በታላቅ አቀባበል ገብቶ ህዳር 13 ቀን በእልፍ አእላፋት ዓመታዊ ክብረ በዓል ዕለትና የደብራችን የአንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተ ክርስቲያን 10ኛ ዓመት ቅዳሴ ቤቱ በሚከበርበት ዕለት በታላቅ ድምቀት ይከበራል። በዕለቱም ታላላቅ የቤተ ክርስቲያን አባቶች፣ መምህራነ ወንጌል፣ ታላላቅ ዘማሪያን ይገኛሉ። እርስዎም በዕለቱ በመገኘት ከጻድቁ አባት አቡነ ሐራ ድንግል ረድኤትና በረከት እንዲሳተፉ መንፈሳዊ ጥሪያችንን እናስተላልፋለን። የካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተ ክርስቲያን።
አንዴ ድገመው፣ አንዴ ድገመው፣ አንዴ ድገመው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባታችን የአቡነ ሐራ ድንግል ታቦት በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተ ክርስቲያን እነሆ ከተለያዩ ደዌያት በፈዋሽነታቸው የሚታወቁት የታላቁ አባት የአቡነ ሐራ ድንግል ታቦት ህዳር 12 ቀን 2017 ዓመተ ምህረት በየካ አባዶ ቅዱስ ሩፋኤል ቤተ ክርስቲያን በታላቅ አቀባበል ገብቶ ህዳር 13 ቀን በእልፍ አእላፋት ዓመታዊ ክብረ በዓል ዕለትና የደብራችን የአንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተ ክርስቲያን 10ኛ ዓመት ቅዳሴ ቤቱ በሚከበርበት ዕለት በታላቅ ድምቀት ይከበራል። በዕለቱም ታላላቅ የቤተ ክርስቲያን አባቶች፣ መምህራነ ወንጌል፣ ታላላቅ ዘማሪያን ይገኛሉ። እርስዎም በዕለቱ በመገኘት ከጻድቁ አባት አቡነ ሐራ ድንግል ረድኤትና በረከት እንዲሳተፉ መንፈሳዊ ጥሪያችንን እናስተላልፋለን። የካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ወቅድስት ልደታ ማርያም ቤተ ክርስቲያን።
እናመሰግናለን። እንግዲህ ሁላችሁም ከቻላችሁ የበረከት ተካፋይ ሆኖ ከልብ ነው የምናመሰግነው። አባታችን የላኩትን ቪዲዮን ያሳየሁት የደብሩ አስተዳዳሪ። እሺ፣ ይሄን ቪዲዮ ባየው ጊዜ በጣም ነው ልብ ያዘነው። በእውነት የምነግራችሁ በጣም ነው ያዘንኩት። ተመልከቱ፣ ተመልከቱ፣ ተመልከቱ።
የገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራ የገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራ የገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ
የት ነው ይሄ?
እንግዲህ ይህን ልጅ ለማግኘት ሞክሬ ነበረ። በእውነት በእውነት ይሄ ሰው፣ ይሄ ማለት በነገራችን ላይ በሕግ torture፣ እኔ የወታደር ልጅ ነኝ እና torture፣ እስር ቤት torture እንዲህ ነው የሚደረጉት። በነገራችን ላይ ከዛ እጃቸው ታስሮ እንደዚህ ይገለበጡና ይሄ የውስጥ እግራቸው ይመታል እና በእውነት በዚህ ያክል መድፈር በእውነት ያሳፍራል።
የት ነው?
ትግራይ ነው እያሉኝ ነው አሁን የሚጽፉት፣ ትግራይ ነው። በነገራችን ላይ ትግራይ አሁን ባለፈውም እንግዲህ የሆኑ ቡድኖች ያው ፍራሽ አዳሾች ናቸው። ትግራይ ውስጥ ፍራሽ አዳሾች እንዳሉ በደንብ ሁሌም
ተንሰራፍቷል። አሁንማ በቃ ባዶ ሜዳ አግኝተዋል መጨፈሪያ።
በቴዎሎጂ በትምህርት ቤትም እየተደራጁ አሉ። እነማ እነማ ምን እያደረጉ እንዳለ አሁን ገድለ ተክለ ሃይማኖት ብለው ሰሞኑን የሰሩት ቪዲዮንም አይቻለሁ እና already ፍራሽ አዳሾች ናቸው። ዞሮ ዞሮ ግን የዚህ ልጅ ድፍረትስ፣ እንግዲህ የዚህ ልጅ ድፍረት አሁን አያችሁ፣ ይሄ የቅድስት ቤተክርስቲያን ስርዓት አይደለም ማለታችንን እንደ ክፉ ነገር አትውሰዱት። ነውር እኮ ነው። አፏ፣ ጆሮዋ፣ አፍንጫዋ ክፍት አድርጎ torch አስሯት።
ጥንቃቄ ነው ይልሃል ደግሞ አንዱ ይኸው ከስር ለጥንቃቄ ነው የታሰረችው።
ወይ መድኃኒዓለም! አይ ጥንቃቄ፣ አይ ጥንቃቄ፣
ከስንቱ ጋር
አጋንንት እኮ ስርዓት ታሰር ሲባል የሚታሰረው በስሙ ኃይል ነው። አንተ በገመድ ምናምን ምናምን በጸበል ቦታ አባቶቻችን የሚያስሩበት የራሳቸው mechanism አለ። ይሄ እኮ ሊያጠምቅ ምንም እኮ ደግሞ አጥማቂም እኮ አይደለም።
ጥንቃቄው ከምንድን ነው አልገባኝም። ለጥንቃቄ ነው ሲባል
ተነስታ እንዳደበድበው ይሆናል።
እንደውም ጭራሽ እኮ እንድትሰምጥ ነው እጇን እግሯን አስሮ እየዘፈቀ ወደ ውስጥ ምን አልገባኝም። እኔ እኮ አይናችሁን ጨፍኑ ላሞኛችሁ ሆነ ነገር ውስጥ ምንድን ነው?
ነገራችን ላይ እኮ በጣም ትልቅ ወንጀል እኮ ነው። ምክንያቱም አሁን heart case ያለበት ሰው ይኖራል። አሁን መዳኑ ብቻ ነው የሚታያቸው። Heart case ይኖራል፣ ስትሮክ ይኖራል፣ ደም ግፊት አለ ምናምን። በእንደዚህ አይነት መጨናነቅ ውስጥ ልትሞት ወይ ሊሞት ሁሉ ይችላል እኮ። ኃላፊነቱ ማን ነው የሚወስደው? ከባድ ነው።
ይቅርታ አድርግልኝ፣ እኔ አልገባም። እኔ ይቅርታ አድርግልኝ፣ እንደዚህ ታስሬ አይደለም እንደዚህ dentist ጋር እንኳን ሲዘቀዝቁኝ አልስማማም እንኳን።
ፍራሽ አዳሾች እኮ ይኸውልህ ቅድስት ቤተክርስቲያን ይሄን አሁን ብታየው ይሄኔ በሆነ ሰው በአወል በሚባል ሰው ይከፈለዋል፣ ወይም በዶክተር ማሙሻ ይከፈለዋል፣ በአንዱ ይከፈለዋል፣ በአንዱ ፈረንጅ። ስለዚህ የቅድስት ቤተክርስቲያንን ስርዓት ለማጥፋት ሰው ወደ ጸበል ቦታ ሄዶ የአምላኩን ተአምር እንዳይለማመድ እንደዚህ አይነት torch እያደረጉ የሚያደርጉን ነገር በቃ እና እባክህ ተመለስ። በፍጹም ትህትና ነው የምንጠይቅ፣ በፍጹም። እና አስረ የምትገርፈውም ሰው ካለ እግዚአብሔር ይጠይቅሃል። እና
ምን ጋ ነው ያለው? ቤተክርስቲያን ግቢ ነው ያለው? የት ነው ያለው?
እኔ የት እንደሆነም አላወቅኩም። በቃ ልጁ ይዘንጣል፣ ማስታወቂያ ይሰራል። አሁን አሁን ብዬ ነው፣ አሁን አላነሳም ብዬ ነው የአባቶች የላኩትን ቅድም ያሳየሁትን በዛም በአቡነ ሀራም የሚነግዱ ሰዎች ስላማቅ ቤተክርስቲያን እንግዲህ ይኸው እዚህ ጋር የአቡነ ሀራን ያስቀመጠችው ነገር አለ ብዬ ነው በግልጽ የምናገረው። እና እግዚአብሔር ያክብረ። በቃ ሱሪ አርጋ ሴትየዋ ሱሪ ራሱ አርጋ በሸበሽ advertisement ነው። ፍራሽ አዳሾች ናቸው። በቃ ከጀርባቸው ሌላ mission። እንግዲህ የትግራይ አባት ነን ባዮችም ገብተው ስለ አባ ተክለ ሃይማኖት የተናገሩትን በቅርብ ጊዜ ሰምታችኋል። በቃ ግን ይዋረዳሉ። ልንገራቸው፣ የቤተ ክርስቲያን አምላክን አይችሉም። የቤተ ክርስቲያን አምላክን አስምሬ ነው የምነግራችሁ፣ አይችሉም። እኛ እንለፈልፋለን፣ እንናገራለን፣ አይችሉትም። የቤተ ክርስቲያን አምላክን ነግሬያችኋለሁ። ጽጌ ቅድስት ቤተ ክርስቲያንን አባ ተክለ ሃይማኖትን በእንደዛ ሁኔታ ተናግሮ አባ ተክለ ሃይማኖትን አይነ ምድራቸው ሎቱ ስብሐት ከክርስቶስ ደም እኩል ነው ብላ ታስተምራለች ብሎ ዛሬም ጽጌና ሚስቱ በተቅማጥ ይሰቃያሉ። ልንገራችሁ፣ በተቅማጥ ይሰቃያሉ። ብዙዎቻችሁ ቀርቤ አውቃችኋለሁ፣ ምን አይነት ሰዎች እንደሆናችሁ አውቃለሁ። እና የቤተ ክርስቲያን አምላክን አትችሉትም፣ ተመለሱ። አሁን ይህን ለምን ትቃወማለህ ልትለኝ ነው ደግሞ ለምን ትቃወማለህ ልትለኝ ነው። አየህ እኔ ጋ መጥተው ሰዎች የሚጠይቁት ጥያቄ አለ። ይሄ የቤተ ክርስቲያን ስርዓት አይደለም ማለታችን ግዴታ ነው። ለማንኛውም ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። አባታችን በጸሎት ይዝጉልን። ያው እላፊ 2 ሰዓት ሄደናል። ነገ እንግዲህ እግዚአብሔር ቢፈቅድ እንገናኛለን። ሰላም ሁኑልኝ።
እሺ ፍቅረ ኢየሱስ በድጋሚ እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ልብ ያለው ልብ ይበል ያስተውል። እግዚአብሔር ወደ ማስተዋል ይመልሰን። በየቀኑ ረዥም ሰዓት እንደዚህ ወስደህ እየደከምክ ያለውን ድካም እግዚአብሔር ይቀበልልህ። ሁላችንም የምንፈልገውን ለውጥ የሚመጣበት አገልግሎት ያድርግልን። እነ እዩ ዘማርያም፣ እነ ኬኩን፣ እነ ገብረ ማርያም፣ ሌሎችም ወንድሞች በዚህ ጉዳይ ብዙ እየደከማችሁ እንደሆነ አያለው። ወንድማችን መምህር ተመስገንም ትልቅ አገልግሎት ነው። ሰው የሚድንበትን ነገር ያደረገ ዋጋው ከእግዚአብሔር ዘንድ ታላቅ ነው እና እንበርታ ሁላችንም ለማለት ነው። ያው በየቦታው እንዲህ አይነት ሐሰተኛ ልምምዶች መብዛታቸው አንዱ የሚያሳየን ነገር ቅድምም እንደተባለው የቤተ ክርስቲያናችን አስተዳደር ልል የመሆኑ መገለጫ ነው እና በተለያየ መንገድ መቼም እዚህ እየሆነ ያለውን ነገር ያዩታል፣ ይረዱታል። Access ኡ ያለን ሰዎች ሌላው እንግዲህ ማድረግ ያለብን የሚመስለኝ ቢንያም እንደምታደርገው በየያለንበት ሀገረ ስብከት ላሉ ሊቃነ ጳጳሳት፣ የቤተ ክህነት ሰራተኞች፣ ስራ አስኪያጆች ይህንን ነገር ማሳወቅ አለብን። ከዛ ነው ወደ ሲኖዶሱ ወደ ጠቅላይ ቤተ ክህነቱ ሊደርስ የሚችለው። በእርግጥ አውቀው ስለተኙ ነው እንጂ አያውቁትም ማለት አይደለም፣ ያውቁታል። ግን እኛ ደግሞ በየጊዜው ልክ እዚህ social media ው ላይ የሚደረገውን ነገር እያንዳንዱን በተደራጀ ሁኔታ መረጃዎቹን በተለይ ለምንቀርባቸው የቤተ ክርስቲያን ለሚመለከታቸው ኃላፊዎች መስጠት ማሳየት ውጤቱ በምንፈልገው ጊዜ ቅርብ እንዲሆን ያደርገዋል እና እሱም ላይ እንበርታ ለማለት ነው። ሌላው ሁሉ ነገር ተብሏል። ብዙ የምጨምረው ነገር የለም። እግዚአብሔር በጨለማ ውስጥ ያሉ ነቢዩ ኢሳያስ እንዳለው በጨለማና በሞት ጥላ የነበረ ሕዝብ ብርሃን አየ ብሎ እንደተናገረ ወደ ብርሃን የሚወጡበት እውነተኛው ብርሃን ክርስቶስን የሚያገኙበት ከዚህ የጨለማ ልምምድ ከዚህ የርኩሳን መናፍስት የእኩያን አጋንንት አሰራር ወገኖቻችን ሁሉ ነፃ ወጥተው እግዚአብሔርን የምናመሰግንበት ጊዜ እንዲመጣ የእግዚአብሔር ፈቃድ ይሁን። በዚህ ክፉ ልምምድ ውስጥ ደግሞ የነበራችሁ ከዚህ ለመውጣት የወሰናችሁ እንደው ፈራ ተባ የምትሉ ደግሞ ወስኑ። ክርስትና ወስኖ መውጣት ነው እና አንዳንድ በውስጥ ለማነጋገር የምትሞክሩም አላችሁ። ወስኑና ወደ ቤተክርስቲያን ተመለሱ፣ ንስሐ ግቡ፣ ከዚህ ክፉ ነገር ተለዩ። ክፉውን መጸየፍ ነው ትክክለኛው ክርስትናና ይህንን እንድናደርግ እግዚአብሔር ያግዘን ሁላችንንም። የቅዱስ ኢያቄም የቅድስት ሐና በረከት ረድኤት ከሁላችን ጋር ይሁን። ዛሬ እንግዲህ የእነዚህ ቅዱሳን መታሰቢያቸው ነው። በቤተ ክርስቲያናችን ህዳር 11 ቀን እኛ ጋር ህዳር 11 ስለሆነ ነገ ደግሞ የታላቁ መልአክ የመጋቤ ብሉይ የቅዱስ ሚካኤል ዓመታዊ በዓል ነው። በረከቱ፣ አማላጅነቱ፣ ረዳትነቱ ከሁላችን ጋር ይሁን። ሕዝበ እስራኤልን ከግብፅ ባርነት በሙሴ መሪነት በቅዱስ ሚካኤል ተራዳይነት በእግዚአብሔር ቸርነት ነፃ ያወጣ አምላክ ሕዝባችንን ከጨለማ ከዲያብሎስ እስራት ቅድም ያየነው አሁን ይሄ ስጋዊ እስራት የመንፈሳዊ እስራት መገለጫ ነው። የሰውንም ነፃ ፈቃድ የሚጋፋ ነው። በእውነት በጣም ነው የሚያሳዝነው። ሰው እኮ ነፃ ፈቃድ ያለውን እንዴት ነው ለድህነት እንኳን እንዴት ይታሰራል? እና እባካችሁ እናስተውል ወገኖቻችን። እግዚአብሔር ማስተዋል ይስጠን፣ ልባችንን ያብራልን። የነበረንን ጊዜ ሁሉ ስለባረከልን ስሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም በረከት፣ ረድኤት፣ አማላጅነት የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ተራዳይነት አይለየን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ንስሐን የምትቀበል ኃጢአትን ሁሉ ይቅር የምትል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የወገኖችንም ሁሉ ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ያሳድረን፣ በሰላም ያውለን። እግዚአብሔር ከሁላችን ጋር ይሁን።
አሜን። አባታችን ይፍቱን።
አሜን። አባታችን
እግዚአብሔር ይባርክ፣ እግዚአብሔር ይፍታ ሁላችንንም። የምስጢራተ ቤተክርስቲያኑን ትምህርት እኔ ready ነኝ። አንተ ጀምር በምትለኝ ቀን ለመጀመር እችላለሁ። ቢል
እሺ አባታችን፣ እሺ አባታችን።
ምናልባት ሰዓቱ ስንት ሰዓት ነው አንተ የምትጀምረው?
4 ሰዓት 3:30 ጀምሬ እናንተ ጋር ይነጋል በዛ ሰዓት።
4 ሰዓት ከኢትዮጵያ ጋር እኩል ነው አይደል ያንተ ሰዓት?
አዎ።
ስለዚህ ማታ 4 ሰዓት ከሆነ እኛ ጋር ጠዋት 6 ነው የሚሆነው። ጥሩ ነው፣ እችላለሁ።
በጣም ጥሩ። እሺ አባታችን፣ እንግዲህ ነገ እግዚአብሔር ቢፈቅድ፣ እሺ አባታችን፣ እግዚአብሔር ቢፈቅድ ያው ከነገ ወዲያ ታውቃላችሁ ታላቅ ክብረ በዓል ነው፣ ማስቀደስ አለብን።
በዚህ ቀን ጀምር።
ከጀመርን ደግሞ ያው በጊዜ መጨረስ ስለማንችል ነገ in case ባንገናኝ ያው ለቅዳሴ እንዲሆን ይታሰብ። ስለዚህ ይሄ ነው። ሐሙስ እንገናኛለን። ግን በዩቲዩብ ላይ የምጭንላችሁ ቪዲዮ አለ። እሱን ቪዲዮ እንድትመለከቱ በትህትና ጠይቃለሁ። ምክንያቱም ገብቼ ወዲያው መውጣት አልችልም ብዙ ጊዜ እና ያው ማረፍም አለብን። ትንሽ ደግሞ ለየት ያለ ቦታ ከኔ ካለሁበት ራቅ ያለ ቦታ ስለሆነ ሄደን የምናስቀድሰው ይህንን በትህትና አስቡልን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እንግዲህ ወይም ገብተን ቶሎ የምንወጣ ከሆነ እንደ ሁኔታው እናያለን። ባንገናኝ ግን ሁላችሁም እንግዲህ በቤቱ እንገናኝ። የቅዱስ ሚካኤል ታላቅ ክብረ በዓል ነው። ስልጣኑን ሹመቱን ያገኘበት እንዲሁም ደግሞ እስራኤልን ቅድም አባታችን እንዳሉ በሙሴ መሪነት በእርሱም በቅዱስ ሚካኤል ቀዳሚነት ለእሱም ደግሞ ብዙ የተነገረ ነገር አለና በእሱም በተመለከተ አንድ ቪዲዮ ለመልቀቅ ሞክራለሁ ነገ የአንድ አባት ትምህርት እና ይሄ ነው። እግዚአብሔር ያክብርልን። ሰላሙን ሁሌ በጸሎት አስቡን። ሁላችሁንም ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። ሰላም እግዚአብሔር ከሁላችሁ
አሜን። ሰላም ደሩ ሁላችሁ።
Thank you ሁላችሁንም፣ ጌትዬ፣ እዩ፣ ዶክተር፣ ሁላችሁንም አባታችን ነው። Thank you።
መልካም ጊዜ።
አባታችን ደህና ደሩ።